ያላችሁልን የተወደዳችሁ ተመልካቾቻችን እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ በኢቲቪ መዝናኛ ከማለዳ ጀምሮ እስከዚህ ሰዓት ድረስ የተለያዩ የመዝናኛ መሰናዶዎችን ፕሮግራሞችን እየቀረቡ እየቀረቡ አሁን ደግሞ እዚህኛው ሰዓት ላይ ተገኝተናል፣
ፕሮግራሞች ነበሩ። ስቱዲዮን ከናፍቆት ትዕግስቱና ከሶፎንያስ ፋሲል
ተረክበናል።
እስከ 12 ሰዓት ድረስ እንግዲህ የተለያዩ መረጃዎችንና ፕሮግራሞችን እንዲሁም ሙዚቃዎችን አየር ሰዓታችን በፈቀደው መጠን እየጋበዝን እኔ ናሆም ታደሰና ታሪኩ አሳይ እስከ 12 ሰዓት ድረስ እንግዲህ አብረናችሁ እንቆያለን ከመላው የስቱዲዮ ባለሙያዎቻችን ጋር ማለት ነው።
ናሁም በጣም ትክክል። እንግዲህ እንደተለመደው የተሰናዱት መሰናዶዎች አሁንም ይቀጥላሉ። በጣም ብዙ መሰናዶዎች አሉ። በእኛ ሰዓትም እንደዚሁ የተለያዩ መረጃዎችንም እንደዚሁ ይዘንላችኋል። ጥሩ የበዓል ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ገና እንግዲህ የቤተሰብ በዓል ነው አይደለ? ሰብሰብ ብለህ በፍቅር በስጦታ በተለያዩ ነገሮች የምታከብረው በዓል ነው።
አዎ፣ አሁን ግን 10 ሰዓት ነው ስቱዲዮ የገባ ነው አሁን ማለት ነው። እስካሁን ድረስ በዓል እንዴት ነበር አንቺ ጋር?
በዓል ቆንጆ ነበረ። ቤት ነበርኩኝ። ትንሽ ታክሲ አርፍጃለሁ። ያው ታክሲ የለም፣ መንገዱ ተዘጋግቷል። ምክንያቱም የበዓል ቀናት ላይ ብዙ ጊዜ ሰዎች ከስራ ውጪ ስለሚሆኑ ታክሲዎች ምናምን አይኖሩም። ትንሽ ጭር ብሏል፣ ግን ወደ ማታ ሞቅ ይላል ተብሎ ይገመታል።
አይ ደግሞ ምናልባት ትላንትና ስራ አድክሞሽ የዶሮ መገንጠሉ ምኑም
ግን አዎ እሱ እውነት ነው።
ያረፈሽ መስሎኝ ነበረ።
እሱ እውነት ነው። አይ እሱ እንዳለ ሆኖ ስመጣ ግን ታክሲ አልነበረም። ግን ቤት እንዴት ነው ያከበርነው? በቃ እንደ ሁል ጊዜውም ገናንም እንደዚሁ ያለውን እየተቋደስን ቡናችን እየጠጣን ቤት ያፈራውን እያልን ቆይተን አሁን ደግሞ ከእናንተ ከተመልካቾቻችን ጋር የተሰናዱ መሰናዶዎችን በጋራ እያየን ዘና ፈታ እያልን በዓልን ልናከብር ደግሞ እዚህ ስቱዲዮ ተገኝተናል።
አዎ እንግዲህ ወደ መጀመሪያው መረጃ ስናልፍ አንቺ ጋር ያለ መረጃ ነውና ገናን እያከበርን ነው። ገና ራሱ ቃሉ ምንድን ነው? ትርጓሜው ፍቹ ምንድን ነው? ገና
አንዳንድ ነገሮችን ለማየት ሙከራ አድርጌ ነበረ። ገና simply ትርጓሜው ከግሪክ የመጣ ቃል ነው። ትርጓሜው ልደት ማለት ነው። ልደት ማለት ነው። ዋና ቃሉ ወይንም original ቃሉ የግሪክ ቃል ነው እንደነገርኩህ የክሪስቶ ገና የክሪስቶ
አዎ እንጂ ግሪክ ስለተባለ ብቻ ገኒዮስ ከሚል ቃል አለ የመጣው።
አይ አይደለም፣ የክሪስቶ ገና ነው ሙሉ ቃሉ።
የክሪስቶ ገና
የክርስቶስ ልደት እንደማለት ነው። ግን simply ልደት ነው ብሎ ያስቀምጠዋል ትርጓሜውን ማለት ነው። ያለን መረጃ ይሄ ነው። እንግዲህ በክርስትና እምነት ተከታዮች ዘንድ በዓለም ላይ ያሉ ክርስቲያኖች በሙሉ በጋራ በትልቅ ጠብቀው የሚያከብሩት በዓል እንደሆነም የተለያዩ መረጃዎች ያሳያሉ። እንግዲህ ለምንድን ነው በጣም በሰፊው የሚከበረው? ለምንድን ነው በጉጉት የሚጠበቅ በዓል የሆነውስ ብለን ስናይ እግዚአብሔር ሰውን ለማዳን የሰውን ስጋ ተላብሶ ወደ ምድር የመጣበት ነውና በክርስትና እምነት ተከታዮች ዘንድ በዓለም አቀፍ ደረጃ ማለት ነው የሚከበር ትልቅ በዓል ነው።
በዓል ነው። እርግጠኛ ነሽ ግን ቤት ስራ ስትሰሪ ነበር፣ መረጃ ስታገላብጪ የነበረ ነው የሚመስለውና በደንብ ተዘጋጅተሽበት የመጣሽ።
ያው ግድ ነው።
አዎ
እና ያው ለየት ይላል ከሌሎች በዓሎችም። ገና በተለይም በምዕራባውያኑ ዘንድ በጣም የፍቅር በዓል ነው። ከዛም ውጭ ደግሞ የስጦታ በዓል ነው። ስጦታ የሚሰጣጡበት በዓል ነው። እኛ ጋር ግን አሁንም እየተለመደ ነው አይደል? ይሄ በገና ስጦታ የመሰጣጠት ነገር ያው
ስጦታ የተለያዩ ከፖስት ካርድ ጀምሮ የተለያዩ ስጦታዎችን የሚሰጥበት ሲጀመር እኮ የክርስቶስ ልደትም ስለሆነ አንዳንድ የሃይማኖት አባቶች እንደውም ክርስቶስ ለዓለም በመሰጠቱ ራሱ እሱ ራሱ አንድ ስጦታ ነው የሚል ፍቺም አለ።
ልክ ነው።
በስጦታ መልኩ ሄድም ማለት ነው።
ስለዚህ ገና የስጦታ በዓል ነው፣ የፍቅር በዓል ነው።
የስጦታ የፍቅር በዓል ተደርጎ ነው የሚታሰበውና
በዓለም አቀፍ ደረጃ ስናየው ለየት የሚያደርገው ይሄ ነው። ወደኛ ሀገር ስናመጣው ደግሞ የዘንድሮው ገና ለየት ይላል።
አዎ የዘንድሮ ገና ለየት ይላል። እኔም የተወሰኑ መረጃዎችን ለማየት እየሞከርኩኝ ነበርና በተለምዶ ገና ታህሳስ 29 ነበር የሚከበረው።
ያ
ዘንድሮ ግን ታህሳስ 28 ነው እየተከበረ ያለውና ይሄ ለምንድን ነው?
28
በ4 ዓመት አንዴ ጳጉሜ 6 ሲሆን ታህሳስ 28 ይውላል ገና። ለምንድን ነው ሌሎችን በዓላት ታዲያ የማይነካው የሚል ጥያቄ ይነሳል። እዚህ ጥልቅ ነገር ውስጥ አንገባም፣ ምክንያቱም ሰፊ ነገር ነው። ግን ሃይማኖታዊ ፍቺ ያለው ከክርስቶስ ልደትና ከክርስቶስ ልደት ብስራት ጋር የሚገናኝ ቀመር አለው። ከሀገራችንም የባህረ ሐሳብ ወይም ደግሞ ቀን አቆጣጠር ጋር ስንሄድ ከዚህ ጋር የሚገናኝ ሃይማኖታዊ ፍቺ አለውና
ያው ባህር ሀሳብ ውስጥ ከገባን እዛው መስመጣችን ነው።
ጥምቀት ሊደርስ ነው። እዚሁ ገናን ጀምረን አያልቅምና በጣም ሰፊ ነው።
ምክንያቱም ሀሳቡ ትልቅ ነው። ግን የኛ ሀገር የዘመን ቀመር ወይንም የዘመን አቆጣጠር በባህር ሀሳብ ወይንም የራሳችን የዘመን አቆጣጠር ስላለን ገና በ4 ዓመት አንዴ ጳጉሜ 6 ሲሆን ገና ታህሳስ 28 ይውላል ማለት ነው።
በቃ ጳጉሜ 6 ሲሆን ገና ምን ጊዜ በ28 ይውላል ማለት ነው።
አዎ እንግዲህ እንዲህ እንዲህ እያለን የተለያዩ መረጃዎችን እየሰጠናችሁ ቆይታ እናደርጋለን። በየቤታችሁ ሆናችሁ ከኛ ጋር ቆይታ አድርጉ። መልካም የገና በዓል ይሁንላችሁ። የመጀመሪያውን ፕሮግራማችን ወደ ተመልካቾቻችን እናድርስ።
አዎ፣ አባይነህ ዘውዱ ሻይ ያዘጋጀው አንድ ፕሮግራም አለ። በተለምዶ 21 ሰከንድ የሚታወቀው አባይነህ አሁንም 21 ሰከንድ ነው ፕሮግራሙ፣ ግን በበዓል ተቃኝቷል። አንድ ሙዚቀኛ፣ አንድ ድምፃዊና አንድ ኮሜዲያን ጋር የሚያደርገው ቆይታ ነው። ድምፃዊው ማን ነው? ኮሜዲያኑ ማን ነው? እንዳማረበት ከራሱ ከአባይነህ ዘውዱ ሻይ እናያለን።
ከፕሮግራሙ እናያለን።
ተመልሰን እንገናኛለን። በድጋሚ ለመላው የክርስትና እምነት ተከታዮች
መልካም በዓል።
የዚህ ፕሮግራም የሁለተኛ ደረጃ ስፖንሰር ህብረት ማኒፋክቸሪንግ እና ማሽን ግንባታ ኢንዱስትሪ ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል ይሁንላችሁ ይላል።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ አባይነህ ዘውዱ ሻይ ነኝ። የ21 ሰከንድ ሾው የጨዋታ ትዕይንት አዘጋጅና አቅራቢ ከመላው ስቱዲዮ ባለሙያዎች ጋር በመሆን በፍቅር ወደ እናንተ በልዩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ላይ ተገናኝተናል። እንደተለመደው ሁለት ምርጥ እንግዶችን ዛሬም ይዤላችሁ መጥቻለሁ። ወደ እንግዶቼ እሄዳለሁ ማለት ነው። እንተዋወቅ ለማለት ይከብደኛል። አዝመራው ሙሉ ሰውና በእውቀቱ ሰው መሆን እንኳን ወደ ሐምራዊ ስቱዲዮ መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
አማን ነው ወይ?
ሁሉ ሰላም።
እንኳን አደረሳችሁ ለገና በዓል።
እንኳን
አብሮ አደረሰን።
እንዴት ነው?
አሪፍ ነው በጣም ይመስገን፣
ሁሉ መልካም
ፈጣሪ ይመስገን።
እሺ፣ በእውቀቱ ሰሞኑን አልተቻልክም። ዩቲዩብ ላይ ዘፈኖች እየተለቀቁ ነው። በጣም ብዙ ሰዎች የተሳተፉበት ዘፈን ነው። ትንሽ ነገር እስቲ ስለሱ በላይ።
ለእኔስ ሀገሬ የሚል ቪዲዮ ክሊፕ አሁን ከሰሞኑ ለምወደው ለማከብረው ወንድሞቼ እህቶቼ አበርክቻለሁ። ብዙ ነገሮችን ለፍተናል። በዛ ስራ ላይ ወደ 12 ነገስታቶችን ከነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ አብዲሳ አጋ፣ ሸሆ ጀሌ፣ አባ ጂፋር ብዙዎቹ እነ ካወጦና የደቡብ
ራሳቸው አይደሉም እንትን ተዋናዮች
ተዋናዮች ልክ ነው። ማለትም እነሱ የሰሩትን ስራ
ግን ይመሳሰል በጣም ራሳቸው የሚመስል ነገስታትን የሚመስሉ ሰዎች
በትክክል በቆንጆ ሁኔታ ነው cast የተደረገው ማለት ነው።
በቃ አፄ ዮሐንስን ብታየው እንደውም ራሳቸው እንዴት መጡ
ቁጭ
ወደ 80 ፈረስ እና ወደ 150 ሰዎችን ያሳተፈ ነው። ዋናው ትልቁ ነገሩ ግን ኦሮሞ፣ ጉራጌ፣ ትግሬ፣ አማራ፣ ደቡብ የሚለውን ነገር ትተን ኢትዮጵያ ለኢትዮጵያ ትልቅ አንድነትን የፈጠሩ ባለውለቶቻችን አባቶቻችንን ለመዘከር ያህል የሰራሁት ቪዲዮ ክሊፕ ነውና በዚህ አጋጣሚ ደግሞ ሁሉም ሰው እየተቀባበለው እየወደደውና አክብሮቱን አድናቆቱን እየሰጠኝ ስለሆነ በድጋሚ በጣም አመሰግናለሁ።
ማስተባበሩ ግን አይከብድም? አሁን 100 ፈረስ ያን ሁሉ ሰው እንዴት ነው ማስተባበሩ ላይ?
አዎ፣ ምክንያቱም ይከብዳል። ለይኩን ጫኔ ነው ይሄንንም የሰራው ቪዲዮውን direct ያደረገው ሁሉን ነገር እንትን ያለው ግን ረጅም ጊዜ ነው የፈጀብን። ከኦዲዮ ግጥሙን ይልማ ገብረአብ ነው የሰራው።
ይልማ ገብረአብ።
አዎ፣ ዜማውን ደግሞ በእኔ ነው እኔ ነኝ የሰራሁት። ሙሉ ባንድ ነው የተሳተፈው። እነ ሄኖክ ተመስገን እዚህ ሸራተን ምናምን እና አስቴር አወቀን የሚያጅበው ብዙ ባለሙያዎች ነው የተሳተፉበት። ግን ለሀገር ደግሞ የግዴታ ሲያንስ ነው እንደውም ሲያንስ ነው እና ሰውም ደግሞ ያ ነገር ገጭቶ ሲመለስ የሰው አንድነቱ ሲፈጠር ሙስሊም ክርስቲያኑ በዚህም በዛም ያለው ወገን አንድ ሲሆንልህ ደስ ይላል።
ሲያንስ ነው
ከሙዚቃው በላይ ደስ ይላል። አዎ።
አዝመራውስ ጠፍተህብኛል ልበል፣ ጠፍተህብኛል ልበል። አዳዲስ ስራዎች
ምን ቴሌቪዥን ወደ ግድግዳው አዙረዋል።
ዞር ስታደርገው ነው አይደል የሚጠፋው እንጂ ያለው ነው።
አይ አለሁ በብዛት አለሁ። ግን አሁን በአዳዲስ በተለይ በሙዚቃ በቅርቡ እመጣለሁኝ። አልቀበልምን አይተዋል ብዬ አስባለሁ።
አልቀበልም። አዎ።
አልቀበልም ትንሽ ይታይና ልክ እንደ በእውቀት ሀገራዊ ነገርን የሚያትት ነገር ነው። አልቀበልም negative ነገር አይደለም። Negative ነገርን አልቀበልም ካልክ positive ይሆናል።
Positive ይሆናል ማለት አሁን ዘረኝነትን አልቀበልም የምትል ከሆነ ያወራው ነገር አዎንታዊ ነገር አለው ማለት ነው።
ለዛ ነው። ዘረኝነትን አልቀበልም።
Positive ነው። እሺ።
አዎ። ስለዚህ አልቀበልም በሚለው መጥቻለሁ። አሁን ደግሞ በቀጣይ ደግሞ አሪፍ ነገሮች እንሰራለሁ ብዬ አስባለሁ። እየሰራንም ነው።
እየሰራ ነው በደንብ።
አዝሜ፣ ብዙ ጊዜ ተነስቶብህ ሊሆን ይችላል ይህ ጥያቄ እና ባህላት ሲነሱ የባህሉን ድባብ በጣም ከሚያደምቁ የጥበብ ሰዎች መካከል እንደ በእውቀቱ አይነት እንደ ማሪቱ ለገሰ አለች እና ዓመት በዓልን ድባቡን ከሚቀይሩልን ድምፃውያን መካከል ማለት ነው። ማሪቱ አንተ ውስጥ አለች አሁንም?
አለች አለች። ግን ያው
ሁለቱ ጋር ነው የምትኖረው፣ አሜሪካም እዚህ።
አሜሪካም።
አሜሪካም እዚህም ነው የምትኖረው። ያው እዚህ በቴሌቪዥን እናያታለን፣ አሜሪካ ደግሞ በአካል አለች።
የሚገርም ነገር በጣም ጀግና፣ በጣም እንዲሁም ከኮሜዲያኑ ይልቅ ወደ ድምፃዊ በጣም የሚገርም።
ድምፁ ያምራል። ድምፃዊ የሚመሰክርልህ ከሆነ።
እውነቴን ነው። አዎ
ሁለቱም ጥሩ ሙያ ነው። ግን አሁን እኔ ወደ ሙዚቃው ላደላ እያሰብኩኝ ነው። ምክንያቱም ኮሜዲውም ጥሩ ነው፣ ግን የበለጠ ደግሞ አሁን ስሜቴ እየገፋፋኝ ያለው ወደ ሙዚቃው ነው። ሙዚቃዎችም የተሰሩ የተወሰኑ ሙዚቃዎች አሉ፣ ከዚህ በኋላ የሚሰሩ አሉ። እንግዲህ እና በእውቀት ጋር በደንብ እየተጋገዝን ቆንጆ ቆንጆ ድምፅ
ድምፅ አለ፣ ድምፅ አለ፣
የሚገርም ነው።
አለኝ ብለህ ነው? አለኝ። አዎ።
የሚገርም ነው። አይ የሚገርም ነው።
ድምፅ አለው አይደለ?
ምክንያቱም እውነት ነው፣ እውነት ነው።
በጣም መስፈን ይችላል ለማለት ነው።
እንዴ በጣም አብሶ የሴትን የማሪቱን አንጋፋዋን ንግስቲቷን ሲያቀነቅን በጣም ቀጭን octave ነች እሷ የወጣች እና ያንን በወንድ ድምፅ ስትለው
ኧረ በደንብ ነው ማንቆረቁርልህ ወንድሜ።
ስትለው
ይከብዳል እና ያን ነገር የሚያመጣ አርቲስት ዘፋኝ ሌላው ቀላል ነው።
በጣም በጣም ተመልካቾች እየጠበቁ ነው። በቃ ከምታዋራው ዝም ብለህ ከምትጨቀጭቀው እስቲ ማሪቱን አንዴ ይበልልን የሚል ይመስለኛል ስገምት።
ውይ እኔ አሁን ማሪቱ ራሱ በጣም ብዙ ጊዜ አየችኝ እኔን ራሱ ስዘፍንና እንደው የትኛውን ልዝፈንላት ወይ
እሺ።
ደስ ያለ ምን ብዙ ነገር አለ።
ወለባ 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 አንተ አይኔ ሌባ።
ወለባ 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 ወለባ
ወለባ ወለባ ወለባ ወለባ ወለባ አንተ
አይ የባህል ነው ብዬ ነው እንጂ እንደው
ነነ ኧረ ቀጥለው ቀጥለው።
አይ አልቀጥልም እንዴ አልቀጥልም። ግን ያ አንተ እኮ ያልከው slow ነው። Slow ውን ምንድን ነው ቀዝቀዝ ያለው ሙዚቃ ነው ያልከኝ።
አዎ የ slow ነው።
እሱን ደግሞ
ወለባ ግን አሪፍ ነው። መሀል ላይ ያለችው
በደጋው በረዶ በውርጩ ፀሐይ አልቀጥልልህ። እኔ ደግሞ suspense እያደረግኩ ነው ቁጭ ማድረግ
እንዲህ።
ስቱዲዮ የሚገባ አይመስልም፣ እየተቀረጸ ይመስላል።
ከጨረስኩትማ ታዲያ ከእሷ በምትለየው እ?
ስቱዲዮ እችን በላትና ደግሞ ቀጥል ያለው
አዎ
Cubase ላይ እቺን በላትና እስቲ ደግሞ
አዎ ፊት ላይ
ግን እነዚህ ፈጠን ያሉ ሙዚቃዎች ከሙዚቃ ጋር ከባንድ ጋር ሲሆኑ rhythm ኡን እየጠበቅ በስርዓት፣ slow ሲሆን ግን ዝም ብለህ ራስህ ታፈሰዋለህ።
ቀጥለዋለህ።
ድማማ አምባሰል ማርዬ ነህ ወይ ወረባቦ፣ አምባሰል ማርዬ ነህ ወይ ወረባቦ፣ ናይ መጥቷል ሊፈልግህ ልቤ አንተን ተርቦ። አሁን ከጮኩኝ ጥሩ አይደለም ብዬ ነው እዚህ ጋር እንትኑ።
ችግሮች ይፈጠራሉ።
አዎ የዓመት በዓል ድባብ ያለውን ቤት ማፍረስ ነው መበጥበጥ ነው ብዬ ነው እ?
ያስደነግጣል።
ግን አዝመራው ግን የሆነ በስሜት ልብህን እንደዚህ ይሰቅላትና አይጨርሰውምና ፍትፍት ነው የሚያደርገው። ታውቃለህ?
ጥበብም እኮ እንደዛ ነው። ማለትም መጥገብም የለበትም።
አይ የምሰራበት ቦታ መጥተህ ማየት ነው። እዚህ ከጠገብክማ ምን ዋጋ አለው?
የት ነው የምትሰራው?
እ? አልነግርህም።
ለተመልካቾችም አትነግርም።
እንግዲህ
ቤትም ቦታ አለ፣
መጥተው እንዲያዩ ማለት ነው።
አንዳንድ ቦታ አሁን በቋሚነት ሳይሆን እንደዚህ ስለሚተዋወቅ በሚዲያም ስለሚተዋወቅ ስሰራ ኤግዚቢሽንም ስሰራ
ስትጋበዝ
ባዛሮችን ይሰራል።
ባዛር እንሰራለን።
ብዙ ቦታዎችን መድረኮችን አሉበት የተባለ ቦታ ከበስተጀርባ እሱ አለ። እኔ ይገርመኛል።
መድረክ እመራለሁ።
መድረክ
ኮሜዲ ከፈለክ ያው በጥበብ ውስጥ አሁን ደግሞ ወደፊትም ከዘፈኑ በኋላ ደግሞ ምርጥ ተዋናይ እንደመሆን እርግጠኛ ነኝ። አይደለም እንዴ?
መልስ እንጂ በእውቀቱ።
አይ እውነት።
አሲናበል በገና ጨዋታ፣ አሲናበል፣ አሲናበል አይቆጡም ጌታ፣ አሲናበል።
በመወለዱ ለሰው ልጆች ብስራት ሆነ። አማኞቹም በጸሎት በዝማሬ አመሰገኑ። ናፍቆት ከትዝታ፣ ፍቅር ከሐሴት ጋር
ጎልተው በሚታዩበት አውደ ዓመት ፍቅር ይነግሳል። ወጋገን ባንክ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያለ በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንላችሁ መልካም ምኞቱን ይገልጻል። ወጋገን ባንክ የብልጽግናው አጋር።
ኦሮሚያ ኢንተርናሽናል ባንክ፣ የሕዝብ ባንክ። መልካም የገና በዓል።
አሲና በል አሲና ገናዬ።
አውደ ዓመት በወዳጅ ዘመድ ስብስብ ይዋባል፣ ደስታን በመጋራትም ይበልጥ ይደምቃል። ኢትዮ ቴሌኮም ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። በዚህ አጋጣሚ ኩባንያችን በዓሉን ምክንያት በማድረግ እስከ ጥር 20 ቀን 2012 ዓ.ም ድረስ የሚቆይ አራት አይነት አማራጮችን የያዘ ልዩ የበዓል የሞባይል ጥቅል አገልግሎት ከተጨማሪ ስጦታ ጋር ማቅረቡን ሲገልጽ በታላቅ ደስታ ነው። ዕለታዊ የበዓል ጥቅል፣ የ3 ቀናት የበዓል ጥቅል፣ ሳምንታዊ የበዓል ጥቅል እንዲሁም ወርሃዊ የበዓል ጥቅል ኮከብ 999 መሰላል ላይ በመደወል በቅናሽ ዋጋ የቀረበልዎትን የበዓል ጥቅል አገልግሎት ገዝተው ይጠቀሙ። ለወዳጅ ዘመደውም በስጦታ ይላኩ። መልካም በዓል። ኢትዮ ቴሌኮም።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን እንኳን አደረሰን፣ እንኳን አደረሰን።
በበዓል ሸመታ የእጅ ስልኮን ተጠቅመው በኮፔይ ኢብር በቀላሉ ይገበያዩ። መልካም በዓል ይሁንልዎ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ስካይላይት ሆቴልን በባህላዊ ጥበብ ፍጹም ኢትዮጵያዊ ቃና የተላበሰውን የባህል ምግብ አዳራሽ ጎብኝተዋል። የሀገራችንን ባህላዊ ምግቦችንና መጠጦችን ከነሙሉ ክብራቸው ቀርቦሎ በሚያጣጥሙበት፣ በባህላዊ ቡድናችን ሙዚቃና ውዝዋዜ ዘና እያሉ ጊዜውን በሚያሳልፉበት፣ እንደ ራስዎ ቤት የክብር እንግዳውን የሚጋብዙበት፣ ተለቅ ያለ ድግስ አሊያም ልዩ ዝግጅት ካለው እስከ 250 ሰው አንደላቆ በሚያስተናግደው በባህላዊ አዳራሻችን ወዳጅ ዘመዶን ጠርተው የማይረሳ ጊዜን ያሳልፉ። ጥንቅቅ ብለን እንጠብቆታለን። ቤታችን ቤታችሁ ነው። ኑ በክብር እናስተናግዶታለን። የኢትዮጵያ ስካይላይት ሆቴል የባህል ምግብ አዳራሽ።
በሰው ሀገር በዓላትን ሲያከብሩ ልዩ ትዝታ ይኖሮታል። መስቀልን በችቦ፣ አዲስ ዓመትን በእንቁጣጣሽ ዜማ፣ ጥምቀትን ተጠምቀው፣ ፋሲካን ፈስከው፣ ከወዳጅ ጓደኛ ጋር ኢድን አፍጥረው፣ አረፋን ሲያከብሩ ካሎት ላይ አካፍለው ይኸው ገና መጣ። ከዘመድ ወዳጅ ጋር አብረው ለማሳለፍ ሁኔታው ባይፈቅድልዎትም መልካም ምኞቶን ለመግለጽ ለበዓል በአንበሳ ኢንተርናሽናል ባንክ ገንዘብ ሲልኩ በቤተሰባዊ መስተንግዶው ገንዘቡን እናደርሳለን። መልካም የገና በዓል። አንበሳ ኢንተርናሽናል ባንክ የስኬቱ አጋር።
መልስ እንጂ በእውቀቱ።
አይ እውነት ነው። ያው እውነቱን ስለሚያወራ ያው
ግጥም እጽፋለሁ።
እሺ።
ያው ሁሉንም አንድ ላይ መያዝ አልፈልግም፣ ግን አሳያለሁ።
በጣም specialize የምታደርግበት ቦታ ላይ focus አድርገህ መስራቱ ሙዚቃ እንግዲህ እንጠብቃለን።
ሙዚቃ ሙዚቃ ላይ ነው።
አሪፍ አሪፍ ስራዎችን ትሰራለህ ብዬ ተስፋ አደርጋለሁ በግሌ።
እነ በውቄ ካገዙን።
አሁን የሚገርመው ስራ ደግሞ አዲስ ስራ አለ። ምን ትደብቃለህ? አሪፍ ነገር እየሰራ ነው።
እነሱ ካገዙ።
Already 50-60% ደርሷል።
እሱን እኮ ነው የምልህ ቅድም።
በጣም አሪፍ ነገር ነው ብዬ እገምታለሁ። በዚህ አጋጣሚ
እሱ አሁን ዜማውን ቅድም አሁን የሚያውቀውን እንኳን አዚምልኝ ስለው እንደዚህ የሆነ አዲሱን ስራ ሊልልኝ አይችልም በፍጹም።
አይ እሺ እሺ።
ስለዚህ በውቄ ወደ አንተ ልምጣ ዝም ብዬ። እውነት ለመናገር ድባብ ማድመቅ ተሰጥኦ አለ። ድባብ ማድመቅ ማለት ነው። ድምፃዊ በሙሉ ድባብ አያደምቅም። ገብቷል አባባሌ? ለምሳሌ ሰርግ ሲሆን ሽታው አየሩ ምናምን አለ አይደለ? ከዛ አየር አውደ በቃ
አዎ እንደ አውደ ዓመት አሁን ማንኛውም እንዳልከው ባህላዊ ዘፈን የሰርግ ዘፋኝ ሊሆን አይችልም። የራሱ color አለው። እነ ታደሰ አለሙ፣ እነ ለማ ገብረሕይወት የመጡበት መስመር ስላለ አሁን ለምሳሌ እነ ታደሰ አለሙ ጋር እኛ ድሮ በልጅነት የሆነ ቤት ሲዘፈን የታደሰ አለሙ እዚህ ቤት ሰርግ አለ እንዴ እንላለን።
በጣም ጥሩ።
ግን እኮ የለም።
ይባላል። የለም።
ያን ያህል እዛ ውስጥ ይከታሃል ነው።
አዎ የዛ ድምፅ እንትን አለ። እንደዚህ የፍቅር ላይ ተመስርቶ ያሉ ዘፈኖችን ሞክረህ ታውቃለህ?
ይሰራል።
ትሰራለህ?
አዎ ጉስም
ጉስም አለ። ከጉስም ውጪ
አለ አለ። አሁንም ደግሞ እነ ሳልነካው አሉ። ጎጃመኛ ዘፈን አለ።
እዛው ባህል ውስጥ ነው ብዬ ነው። ገብቷል አባባሌ?
አዎ ባህል ውስጥም እኮ ፍቅር አለ።
አዎ ፍቅርም አለ።
ባህል ውስጥም ፍቅር አለ።
አዎ ባህል ውስጥም ፍቅር አለ።
አዎ
ግን አዳዲስ አሁን እንደ ወቅቱ ትሄዳለህ። አገር የሆነ ነገር ትንሽ ነካ ሲያደርገው ስለ ሀገር ትሰራለህ። ግዴታ ነው ማለት እንደ መብት ሳይሆን እንደ ግዴታችን አርቲስቱ ለህብረተሰቡ የሚያበረክተው ነገር ይኖራል። ግዴታ ጸጉርሽ ምናምንሽ ምናምን ሳይሆን ደግሞ ትክክለኛ የሆነ ነገር
በጾታዊ ፍቅር ላይ የተመሰረተ ዘፈን ብቻ ሳይሆን ሀገራዊ ፍቅርም ላይ።
ሳይሆን አዎ እውነተኛ ደግሞ ታሪክ።
ዞሮ ዞሮ በኪነ ጥበብ ማንኛውንም ነገር አሳምረህ መግለጽ ትችላለህ።
አዎ አዎ
ማስታረቅም ትችላለህ፣ ማጣላትም ትችላለህ።
አዎ።
እውነት ነው።
በባህልም ሆነ በዘመናዊ አይደለ?
እውነት ነው።
ስለዚህ ኪነ ጥበብ እስካለች ድረስ ማንኛውም ነገር
አሁን ደግሞ ወደ ፍቅር እመጣለሁ። ወደ ፍቅር እየሰራው ነው እንግዲህ።
ወደ ፍቅር መጣ።
ምርጥ ስራ ሰርቷል።
አዎ
እሺ ከዛ በፊት ግን like ድባቡ እንዴት ታደምቅልኛለህ? የገና በዓልን በምን እናድምቀው እስቲ?
ባህሉ የግዴታ ስለ ባህሉ
ግዴታም ሳይሆን
እስኪ ዝም ብለን አንድ የአውደ ዓመት ዘፈን እኔ እቀበልሃለሁ።
ያው ዳመሰ
የአውደ ዓመት
እስቲ እንትን የሚለውን ዘፈን የታደሰ አለሙ አውደ ዓመት
የታደሰው ነው።
እሺ፣
መጣሽ ንፍነሽ ነሽ
አዎ፣ አሪፍ ነው፣ አሪፍ ነው። እስኪ ወጣ አድርገህ ድምፅህን።
መጣሽ ንፍነሽ ነሽ ድረሽ ንፍነሽ ነሽ መጣሽ ንፍነሽ ነሽ አውደ ዓመት ዓለም ነሽ ንፍነሽ ነሽ ድረሽ ንፍነሽ ነሽ
መጣሽ ንፍነሽነሽ ደረስሽ ንፍነሽነሽ መጣሽ ንፍነሽነሽ አውደ ዓመት ዓለም ነሽ
መጣሽ አውደ ዓመት
አውደ ዓመት ማጠናም ደምቶ።
አውደ ዓመት
አውደ ዓመት። አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
አይ ግጥሙ ትንሽ እንትን ብሎኝ ነው።
አይ ልክ ነህ።
የእንኳን አደረሰን ወግ ባህላችን ቃችን ይደምቃል እንኳን ጓዳችን። እንኳን አደረሰን ወግ ባህላችን ቃችን ይደምቃል እንኳን ጓዳችን።
መልካም አውደ ዓመት ለሁላችን።
ለሁላችን የሚያባብለን ባህላችን የእንኳን አደረሰን።
ባህላችን
እንጀራ በወጡን ጠጅና ጠላው አለው
ጠላ
በረከት አብረን ስንበላው መልካም አውደ ዓመት ለሁላችን
በረከት አብረን ስንበላ። አዎ
ለሁላችን
የሚያባብረን ባህላችን የእንኳን አደረሰን።
እያለ ይቀጥላል። በጣም ቆንጆ ነው።
አሪፍ ነው።
በጣም አሪፍ ነው
አሁን አመት በዓሉ ደግሞ እያለፈ ሲመጣ አሁን ዛሬም ሄደ ያጠነዋል በእርግጠኝነት። ያው ከሙዚቃ መሳሪያ ጋር ሲሆን
አይደል?
ማጥናቱ አንዳንዴ በጣም የምትዘፍነው ዘፈን ይጠፋብሃል።
ይጠፋ። አይ እውነት ነው ከሆነ እዛው ሙዱ ስለሚመጣ በስሜትም ግን በሙዚቃ መሳሪያም እውነት ለመናገር አያስፈልግም።
No አሁን ሙዚቃ መሳሪያ ጋር ከሆነ mood ኡ ስለሚመጣለት፣ እዚህ ጋር ግን rhythm ስለማይጠብቅ ግጥሙም እየጠፋብህ
በጣም አሪፍ አድርጋችሁ ነው።
አያስፈልግም። ቆንጆ ነው።
አንተ መሀል ላይ የገባው ነገር ግን በጣም
እንኳን አደረሰን።
ተው እንጂ ጥረት አራቷን ጥያቄ መልሶ ለመሄድ ይመስላል። በሙዚቃ ልቤን አራርተ
ደስ ይለኛል። ሙዚቃዊ ጥያቄ ብታመጣንማ እንዴት ደስ እንደሚል
ገና ስለሆነ ጥያቄዎቻችን በሙሉ ባህሉን የተመለከቱ ነው ብዬ አስባለሁ።
ይመቸናል።
በዚህ አጋጣሚ እንኳን አደረሳችሁ ማለት ነው። ብዙ ጓደኞች አላችሁ፣ ቤተሰብ አለ። እንኳን አደረሳችሁ እስቲ እንባባል።
ለውድ ቤተሰቦቼ፣ ለጓደኞቼ፣ ለመላው የኢትዮጵያ ሕዝቦች በውጭም በውስጥም ላላችሁ ሁሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
Okay፣
ለመላው የክርስትና እምነት ተከታዮች በሙሉ ለታሰሩትም፣ ለታመሙትም እንዲሁም ለሁሉም ለወንድሞቻችን ለሙስሊም ክርስቲያኖች ራሱ ለሙስሊሞቻችን እንኳን አደረሳችሁልን።
ለዕለቱ ለቀኑ
አብረን ፈታ ብለን እያከበርነውን እንኳን አደረሳችሁ።
እሺ፣ በጣም ቆንጆ ጥሩ ጨዋታ ነው ያጫወታችሁኝ። በጣም እጅግ አመሰግናለሁ። 21 ሰከንድ show የሚባል ጨዋታ አለኝ። የጨዋታ ትዕይንት ነው። አንድ ጥያቄ ትጠየቁና ያን ጥያቄ ለመመለስ የሚፈጅባቸው የጊዜ ርዝማኔ ነው 21 ሰከንድ። 21 ቢጫ፣ 20 ሐምራዊ፣ 19 ቀይ እያለ በሶስት የቀለማት መደብ ልዩነት እየተቀያየረ የሚመጣ የጊዜ ልኬት ስላለው ነው 21 ሰከንድ show የተባለው። ግልጽ ነው አይደለ?
አዎ
መካከለኛ ሽልማት የሚባል ሽልማት አለ። የቀለም መደብ ሽልማት የሚባል አለ። የመካከለኛ ሽልማቱን የዛጎል ሽልማት ብየዋለሁ። ወደ ጥያቄው እየገባን ስንመጣ በጣም ቀላል እና የምትወዱት ጨዋታ ትዕይንት ነው ብዬ አስባለሁ። አሁን 8 ጥያቄዎች ይኖሩኛል። አራት አራት ጥያቄ ይሰጣችኋል። ጥያቄ ትመራረጣላችሁ። ጥያቄውን እዚህ የቪዲዮ መመልከቻ ላይ ዘርግቼ እጠይቃችኋለሁ። መልሳችሁን ተቀብዬ የሚኖራችሁን ሽልማት እያወጅን እንሄዳለን ማለት ነው።
እሺ፣
በድጋሚ እንኳን ለገና በዓል ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓል የልደት በዓል በሰላም አደረሳችሁ። በጣም ቆንጆ። ከማን ልጀምር? አዝመራው ይጀምር፣ በእውቀቱ ይጀምር?
ከታላቅ ቢጀመር አይሻልም?
ታላቅ
ማን ነው እስቲ ታላቅ? እስቲ አየህ አይደል?
እሱ ነው።
አባ እኮ ናቸው፣ አባ ናቸው
በወፈረ መስሎታል።
እኮ።
እሺ ጥሩ።
እስቲ ይሄ አይናገርም።
እኔ ታላቄን ስለማከብር ከሱ ይጀመር።
አዎ ከሱ ይጀምር አይደል?
አዎ ግድ የለም።
እኔ ደግሞ ያው ትንሼን ስለማከብር ነው ወይስ ትልቄን ስለማከብር ነው?
ከሱ ይጀምር።
አይዞህ አትፍራ፣ እድሜ ጸጋ ነው ወንድም አለም።
ታናሽን አንተ ያልከው ምንድነው? ታላቄን ስለማከብር ከሱ ይጀምር አልክ።
አዎ
አንተ ደግሞ ቦቄ ደግሞ ታናሽን ስለማከብር ከአንተ ይጀምር አለ። እኔ ሁለታችሁን ስለማከብር ከአንተ ጀምራለሁ።
እሺ፣ በጣም ጥሩ።
ትልቁ እሱ ስለሆነ አመሰግናለሁ።
እንደዚህ ነው የምናደርገው።
እሺ፣
አንድ ጥያቄ ከ1 እስከ 8 ቁጥር ሰጥህና አንድ ጥያቄ ትመርጥለታለህ።
Okay
ከዛ ያን ጥያቄ አውጥተን እንጠይቃለን ማለት ነው። ከ1 እስከ 8 ስንት ጥያቄ የቱን ጥያቄ ልስጠው? 1 2 3 4።
ሰባትን ስትልኝ እስኪ
ጥያቄ ቁጥር 7 ኮምፒውተር። እሺ፣ የዚህ ጥያቄ አማራጮችን እንመለከታለን። እሺ፣ አማራጮች ይኖሩታል። ጥንግ፣ ሩሩ፣ ሁለቱም። ጥያቄው የዚች ኳስ ስም ማን ይባላል? ጥንግ፣ ሩሩ፣ ሁለቱም። በ21 ሰከንድ ውስጥ መልስ። ሰዓቱ ይሄዳል።
ሁለቱም
እሺ፣ ሁለቱም። የመለስከው 13ኛ ሰከንድ የቀይ መደብ ሽልማት ላይ ነው። ቀይ ሰጥቻለሁ፣ በኋላ አስታውሰኝ። እሺ፣ በእውቀቱ አዝሜ ያለው ሁለቱም ነው። አንተ ብትሆን የቱን ትላለህ? ጥንግ፣ እሩሩ። አዝመራ ያለው ሁለቱም ነው። አንተ ከሁለቱ የቱን ትመርጣለህ?
ደቂቃ ሄደ መሰለኝ። Okay ጥንግ
አይ ምረጥ። ጥንግ። በጣም ቆንጆ። አዝሜ የቀይ መደብ ሽልማት ይሻልሃል ብሸልምህ ትክክለኛውን መልስ ካወቅ ወይንስ ደግሞ መካከለኛ ሽልማት የዛጎል ሽልማትን ብሰጥህ መልሱን ከመለስከው?
የዛጎል ማለት
የዛጎል መካከለኛ ሽልማት የምለው አለ።
Okay፣ በራሱ በቀዩ ይሁን እዛው በመለስኩበት።
እሱን ልስጥ። በቀዩ ይሁን ማለት ነው። በጣም ቆንጆ። ጥያቄው የሱ ስለሆነ ሽልማቱን የመምረጥ መብቱም የሱ ነው። ለዛ ነው ያስመረኩት። አዝመራው መልሱን የሚመልስ ከሆነ የቀይ መደብ ሽልማት ይሰጠዋል። በእውቀቱ የምትመልስ ደግሞ ከሆነ መካከለኛ ሽልማት ስንት እንደሆነ እንመለከታለን። እሱን የዛጎል ሽልማት ብለነዋል ማለት ነው። ቀጥታ ወደ መልሱ እንሂድ። ኮምፒውተር፣ መካከለኛ ሽልማት ከመለስከው የምታገኘው መካከለኛ ሽልማት 500 ብር ከመለስከው። አዝመራው ቀይ መደብ ላይ ነው የመለስከው። አንተ ደግሞ የምትመልሰው ከሆነ የሚኖረው የቀይ መደብ ሽልማት okay፣ አንድ ብር አምልጠሃል። እዚህ ጋር ቢሆን አንድ ብር ነበር የምታገኘው ማለት ነው። አንድ ብር አምልጠሃል። 450 ብር ከመለስከው 850 ብር የቢጫ መደብ ብትመልስ ኖሮ የምታገኘው ሽልማት ነው 450 ብር ማለት ነው።
Okay።
አሁን በእውቀቱ የምትመልስ ከሆነ 500 ብር፣ አዝሜ የምትመልስ ከሆነ 450 ብር ነው። ወደ መልሱ እንሄዳለን። አዝመራ ያለው ሁለቱም ነው። በእውቀቱ ሩሩ አይደለም። አሪፍ chance ነው ያላችሁት። ጥንግ ወይንም ሁለቱም፣ ጥንግ ወይንም ደግሞ ሁለቱም ነው። ትክክለኛው መልስ ጥንግ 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 ነው ማለት ነው። እቺ ኳስ
ተበላ ተበልታ
ጥንግ።
ጥንግ ነው የምትባለው። ስለዚህ በእውቀቱ የመጀመሪያውን ሽልማት 500 ብር አግኝተካል ማለት ነው። ግልጽ ነው።
በጣም ይገርማል። በቃ እኔ ጥንግ ወይም ሩር ነበር የማውቀው።
ምርጫው ላይ እሩሩ ነው፣ እሩር ነው፣
ሩሩ።
ሩር እኮ።
Okay፣ ሩሩ።
እሩሩ ነው ምርጫው፣ እሩር ነው የምትባለው።
አሃ፣ ሩር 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 ነበር መባል የነበረበት።
የገናዋ።
ልክ ነው።
አዎ የገናው
አይ የእንትን የ spelling ስህተት መስሎ ነበር ያኛው።
አይደል
Anyways ደስ ብሎኛል።
Thank you።
ሁለተኛ አትደግምም።
ስላገኘ ማለት ነው።
እሺ፣
እሺ፣
ቀደም ያሉ ተጫዋቾቼ ልክ አንድ እንደመለሱ ውሃ ይጠጣሉ።
አመሰግናለሁ። እሺ፣ እውነት ነው።
አሪፍ ነው።
በጣም ቆንጆ። የመጀመሪያውን ሽልማት በእውቀቱ ሰው መሆን በውቄ አግኝተሻል ማለት ነው። አግኝተሃል። በጣም አሪፍ። ጥያቄው ግልጽ ነው አይደለ? ጨዋታው ሂደት በጣም simple ነው።
ግልጽ ነው። ቆንጆ ነው። ቆንጆ ነው።
በጣም አሪፍ ነው። ደስ ይላል።
እሺ 7 ቁጥር ነው የመረክለት ለአዝመራው። አዝመራው ደግሞ ለበውቄ 1 ቁጥር ስጠው እስቲ።
ስንት ይሆናል?
3።
ጥያቄ ቁጥር 3 ኮምፒውተር፣ ጥያቄ ቁጥር 3 ምርጫ አለው። አይቆጡም ጌታ በዱላ እንማታ፣ የለም ሎሌ ጌታ። ጥያቄው ይቆማል። በገና ጨዋታ ብሎ ለሚጀምረው አባባል መድፊያ የማይሆነው የቱ ነው? አይቆጡም ጌታ፣ በዱላ እንማታ፣ የለም ሎሌ ጌታ። እሺ ሰዓቱ ላይ ሀሳቢ ስለሆነ ነው። እሺ እንቀጥለው።
አይቆጡም ጌታ
እየወረደ ነው። 0-0 ከሆነብህ እሺ አቁምልኝ።
በዱላ አንማታ፣
በዱላ እንማታ። ሁለታችሁም ቀይ መደብ ላይ ያረፋችሁት ማለት ነው። እንደ አጋጣሚ ሆኖ ሰባተኛው ሰከንድ ላይ ቀይ መደብ ላይ ነው። በገና ጨዋታ ብሎ ለሚጀምረው አባባል መድፊያ የማይሆነው የቱ ነው? አይቆጡም ጌታ፣ በዱላ
አንማታ፣
አንማታ፣ የለም ሎሌ ጌታ። በእውቀቱ ያልከኝ
በዱላ አንማታ።
አይሆንም ነው ያልከው። አይሆንም። እሺ አዝሜ
ምንም አያሻማም። እሱ ያለው ነው የሚሆነው።
አያሻማ። እዚህ ጋር ግን ብትመጣ የሆነ ሽልማት ሊኖር ይችላል ትክክለኛው መልስ ከሆነ።
ያው ትክክለኛውን መልስ መለሰዋ እሱ።
እሺ ትክክለኛውን መልስ ስለመለስከው አሁን ያንተ አማራጭ ነው፣ ያንተ ምርጫ ነው የሚሆነው ማለት ነው። ቀይ መደብ ላይ ያለው ሁለት ሽልማት ነው አይደል ያለኝ፣ መካከለኛ ወይም የዛጎል ሽልማት ወይንም ደግሞ የቀይ መደብ ሽልማት ነው። የዛጎሉን ሽልማት ልስጥህ፣ የቀይ መደቡን ሽልማት ምረጥ።
የዛጎል ይሻላል።
የዛጎሉ ይሻላል። ኮምፒውተር ቀጥታ ወደ መልሱ እንሄድ። በገና ጨዋታ እሺ፣ የዛጎሉ ሽልማት መካከለኛ ሽልማት የመረጥከው ከመለስከው የምታገኘው 400 ብር። የቀይ መደብ ሽልማት ብትመርጥ ኖሮ ከፍ ይሉ ይሆን? እንመለከታለን። ይገለጣል። እሺ የቀይ ስንት ነበረ? እሺ አንድ ብሯን አምልጠሃል። አንድ ብሯን አምልጠሃል። 550 ብር 80 ብር። በጣም ቆንጆ። የዛጎሉን ስለመረጥ መካከለኛው ስለመረጥ ትልቅ ነው ማለት ነው። መልሱን እንመለከታለን። እሺ መድፊያ የማይሆነው የቱ ነው? የማይሆነው ከተመለሰ እሺ አይቆጡም ጌታ መድፊያ ይሆናል ማለት ነው።
ይሆናል።
በዱላ አንማታ አይሆንም፣ አይሆንም ማለት ነው። የለም ሎሌ ጌታ መልስ ነው ማለት ነው። በጣም ቆንጆ አሪፍ። እንዴት ነው ብቻዬን ሆንኩኝ እኮ አጨብጭቡ እንጂ። አሪፍ አድርገን ውድድራችንን እየቀጠልን ነው። እስካሁን ባለው ሽልማት አንዳንድ ጥያቄ ተጠያይቃችኋል። በእውቀቱ ሰው መሆን 900 ብር ሽልማት አግኝተሃል። አዝመራው ገና ምንም አላገኘም።
ዜሮ ነው።
አዎ የኔንም የራሱንም አንድ
ደስ አለው። ምንም አላገኘም ስለው ግን ደስ አለው።
አይ
እኮ አካሄዴን ስለማውቀው ነው እኔ ደስ እንዲለው ነው።
አካሄድ አዎ፣ እግር ኳስ ሜዳ ላይ ቢሆን ስንት ቁጥር ስንት መሀል ላይ ነው ያለው?
እኔ ወንድሜ እንዲያገኝ ነው ደስ የሚለኝ። ሲያገኝ ነው ደስ የሚለኝ። ሲያገኝ ስታገኝ ደስ ይለኛል።
አሁን አዝመራው የእግር ኳስ ሜዳ ላይ ብትሆን የቱ ጋር ነው ያለው? መሀል ላይ ነው ያለው?
አሁን እንትን ነኝ፣ አጥቂ ላይ እንትን ምንድን ነው ተከላካይ ቦታ ላይ ነኝ ያለሁት።
በክንፍ በኩል ነው? ገና
አዎ
እንትን ነው ገና ተጠባባቂ ነው።
ተጠባባቂ
አልተቀየረም።
ገና ነው።
እሺ አሁን ቀይረህ ታስገባዋለህ ወይንስ?
እስቲ እንግዲህ እናያለን።
እሺ እስቲ ቁጥር ስጠውስ።
ከተጎዳ ነው ሰው።
አንድ ቁጥር እስቲ ስጥልኝ።
አንድ ቁጥር። እሺ ኮምፒውተር ቁጥር 1። እንደተለመደው የመጀመሪያውን ጥያቄ አደርሳለሁ። ምስሉን ወርቃማው ቁልፍ 1 2 3። ጥያቄው ምስሎቹን ደምረው ማንነቷን ይናገሩ። 1 2 3። እሺ ኮምፒውተር ትንሽ ያስኪድልኝ ምስሉን ለማየት። እሺ ምስሎቹን ተመልክተው ማንነቷን ይናገሩ ነው። በወርቃማው ቁልፍ ትከፍታለህ። እሺ ሶስት ምስሎች አሉ። ማንነቷን
ምንድናት እባካችሁ?
ሰዓቱ በጣም እየወረደብህ ነው። 0-0 ከሆንክ እስስት ያዘው።
እስስት
እስስት አለ። እሺ በእውቀቱ ማን ነች እስስት?
በጣም
እስቲ በጣም colorful ነች፣ colorful ነች።
ከባድ ነው።
ከባድ ነው።
ይሄ አይኗ መሆን አለበት። እንደዚህ አይነት ደማቅ ነገር የምታውቁት ምን አለ?
ምንድን ነች?
ፍንጭ መስጠት ከወፍ ዝርያ ውስጥ መካከል ልትሆን ትችላለች። ደማቅ ነች።
አዎ ከወፍ
እሺ እስስት ነው ያለው አይደል? እሱ አራተኛው ሰከንድ ላይ። እሺ በእውቀቱ
እስቲ እንደ እርግብ ነገር ነች። የወፍ ዝርያ ነች፣ ግን ያው ስሟ ጠፋብኝ።
እሺ የወፍ ዝርያ ግን አውቃታል።
ከባድ ነው። ምን ልበልህ፣
አንዷን በል
ምርጫ
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
እንኳን አደረሳችሁ። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ በማሽነሪና ተሽከርካሪ መለዋወጫ እንዲሁም የ die ምርቶችን በማምረት ከ60 ዓመታት በላይ ልምድ ያካበተ ተቋም ነው። ድርጅታችን አዲስ ባስመጣቸው ዘመናዊ የማምረቻ ማሽኖች፣ ኢኩዊፕመንቶችና facility ዎች በመታገዝ በ2020 ዓ.ም በሀገራችንና በምስራቅ አፍሪካ ተመራጭና ተወዳዳሪ የማምረቻ ማሽኖች አምራችና አቅራቢ የመሆን ራዕይ ሰንቆ በመስራት ላይ ይገኛል። ኢንዱስትሪያችን ባሉት ስድስት ፋብሪካዎችና ወርክሾፖች የሀገራችንን ኢኮኖሚ መደገፍ የሚችሉ ልዩ ልዩ ማሽኖችን፣ ኢኩዊፕመንቶችንና መለዋወጫዎችን በማምረት ላይ ሲሆን በአሁኑ ሰዓት የተለያዩ industrial ማሽኖችን የማምረትና የማቅረብ፣ የ mold ና die ምርቶችን ማምረት፣ የ heavy structure ምርቶችን ማምረት፣ ለተለያዩ ተሽከርካሪዎች አገልግሎት የሚውሉ የፍሬን ሸራዎችን ማምረት፣ የደንበኛን ፍላጎት መሰረት ያደረጉ የልዩ ልዩ ማሽኖችና ኢኩዊፕመንቶችን መለዋወጫዎች ማምረት እንዲሁም የ industrial ማሽኖችን ማደስና ማሻሻል ስራዎችን ያከናውናል። ከዚህ በተጨማሪ የማምረቻ facility ዎችን የመገንባት፣ ኮሚሽን የማድረግና በእነዚህ ስራዎች ዙሪያ የማማከር ስራዎችን በማከናወን ላይ ይገኛል። ተቋማችን ከደንበኞች ለሚቀርቡለት ጥያቄዎች ፈጣን ምላሽ ለመስጠት በቴክኖሎጂ፣ በበቂ ግብዓት ክምችት እንዲሁም ብቃት ባለው የሰው ኃይል ተደራጅቶና ዝግጅቱን አጠናቆ በመጠባበቅ ላይ ነው። አድራሻችን ሜክሲኮ ከፌዴራል ፖሊስ መስሪያ ቤት ወደ አፍሪካ ህብረት በሚወስደው መንገድ ከቅድስተ ማርያም ዩኒቨርሲቲ ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0115 50 86 85፣ 0115 52 0565 ይደውሉልን። መልካም በዓል። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ።
አሲናበል በገና ጨዋታ አሲና።
ከባድ ነው። ምን ልበልህ፣
አንዷን በል
ምርጫ የለም።
ምርጫ የለውም።
እሺ
የለውም። ምስሉን አይተህ
ከባድ ነው።
እሺ ጠፋብህ።
ከባድ ነው። አዎ አይ ከባድ ነው፣ ግን
የወፍ ዝርያ እንደሆነች ነው የምታውቀው።
የወፍ ዝርያ ብቻ።
እሺ በጣም ቆንጆ። አዝመራው መልሱን የምታውቅ ከሆነ የዛጎልን ሽልማት መካከለኛው ሽልማት ልስጥህ ወይስ ደግሞ የቀይ መደቡን ሽልማት? እስስት ልትሆን ትችላለች እኮ።
የቢጫ ምንድን ነው የዛጎሉ?
የዛጎሉን።
አዎ።
እሺ ኮምፒውተር ቀጥታ ማንነቷን እንመልከት እስቲ፣ ወደ መልሱ እንሄድ። የዛጎሉ ሽልማት ብትመልሰው የምታገኘው ብትመልሰው የዛጎል 350 ብር። የቀለም መደብ ሽልማትን ለማወቅ እንከፍታለን። ቀይ መደብ ላይ ነው የተመለሰው። ቀይ መደብ ላይ ስንት አለ? አንድ ብሯ ብትመልሰው 1 ብር ነበር የምታገኘው በእውቀቱ ማለት ነው።
አመልጧል።
350 ብር ሐምራዊ ላይ ነው። ቢጫ ላይ ደግሞ ቢሆን 1400 ብር ነበረ ማለት ነው። እስቲ ማንነቷን እንለይ። ተከፍቷል። ማንነቷን እንለያለን።
Peacock
በጨረፍታ አያት አይደለ? እቻት peacock
peacock
ኦ
peacock ያዘው ኮምፒውተር peacock ነች። በጣም ጎላ አድርጌ ያሳየኋችሁ አይኗን ነው።
ከባድ
አዎ ይከብዳል በጣም።
በጣም ከባድ ነው።
እንደዚህ ብታሳየን አሁን መልሶ
አይ ግን እኔም አንዳንዴ ፍንጩን በደንብ ከሰጧችሁ የወፍ ዝርያ ነች አልኩኝ።
እኮ የወፍ ዝርያ መሆኗ ገብቶኛል።
የወፍ ዝርያ ስትል እኔ peacock ልል ነበር፣ ግን የኔ ሰዓት አልቋላ።
ያንተ ሰዓት አልቋል።
ግን ከባድ ጥያቄ ነው የምሰጠው ቁጥር
የኔ ሰዓት ስላለቀ በጣም
በጣም ከባድ ነው።
አይገርምም?
በጣም
ቅድም ያልኩት ነገር እየተፈጸመ ነው። ባዶ ነው፣ ምንም አላገኘም ስል በእውቀቱ ፊት ላይ ያየሁት የደስታ ስሜትን አሁንም
ምረጥ እስቲ ደግሞ ምረጥ።
እያየ ነው እያየ ነው።
በጣም
በጣም ቆንጆ ከባድ ጥያቄ ነው። ምንም ችግር የለውም። አሁንም ሁለት ጥያቄዎች አሉ፣ ቀሪ ጥያቄዎች።
አይከበዳል።
በእውቀቱ ሶስት ጥያቄ አለ።
ችግር የለም ችግር የለም።
አዝሜ ለበእውቀቱ አንድ ቁጥር ስጠው እስቲ።
5።
ጥያቄ ቁጥር 5 ኮምፒውተር።
ቀላል ቀላል ጥያቄ ነው የሚደርሰው ለሱ።
አዎ ቀላሎች ናቸው። እስቲ እስካሁን 900 ብር አለው አይደለ? አሁንም የገና ቀን ስለሆነ የገና እሺ፣ ጎል ሲገባ፣ ጨዋታው ሲያበቃ፣ ጨዋታው ሲጀምር።
ተመልከት የገና
ጥያቄው እሺ፣ ሰዓቱን ያዘው።
ገና
ጥያቄው በገና ጨዋታ እዚህ እሩር እዚህ ገና፣ እዚህ እሩር እዚህ ገና፣ እዚህ እሩር እዚህ ገና ሶስት ጊዜ የሚባለው መቼ ነው? ጎል ሲገባ፣ ጨዋታው ሲያበቃ ወይንስ ጨዋታው ሲጀምር? በ21 ሰከንድ ውስጥ መልስ።
እዚህ
እዚህ እሩር እዚህ ገና፣ እዚህ እሩር እዚህ ገና፣ እዚህ እሩር እዚህ ገና መቼ ነው የሚባለው?
ጎል ጨዋታው ሲጀምር ይመስላል።
እሺ የቢጫ መደብ ላይ ስድስተኛው ሰከንድ ላይ ነው የተመለሰው። ጨዋታው ሲጀምር አዝሜ ብትሆን
መልሶታል።
መልሶታል።
አዎ
እርግጠኛ ነህ?
እዚህ እሩር እርግጠኛ ነህ?
ተው ጎል ሲገባ ሊሆን ይችላል።
ምክንያቱም ባለፈውም አንድ ላይ ሆነን ስንጫወት ነበርና ህጉን ነግረውናል።
እውነት? እሺ
ስለዚህ ጨዋታው ሲጀምር
ጨዋታው
እንግዲህ እናያለን።
ልክ ነው።
ሲጀምር። እሺ አሁን ለበእውቀቱ ነው ማስመርጥህ። የዛጎል ዛጎልና ቀለም፣ ዛጎልና ቀለም።
Okay
የዛጎሉን ሽልማት ልስጥህ ወይንስ የቀለሙን? ቅድም የዛጎሉን በመምረጥህ ተጠቃሚ ሆነሃል።
ተጠቃሚ ያለው ቀለሙ ይሻለኛል።
ግን ሁሌ
አንቺ ታከስርኛለሽ።
እኔን አታማክረኝ በእናትህ ተናድጃለሁ። ጨዋታው ሲያበቃ የሚል መስሎኝ በቃ ስለማውቀው
በቃ በቢጫ የዛጎሉ ይሻለኛል።
የዛጎል ይሻላል።
የቅድሙ አይ ባይሆን ግን ደስ ይለኛል።
ዛጎል
እሺ መመካከር እስቲ ልፍቀድሽ፣ ታስቀይረዋለህ?
አይ አይ ይሁንለት፣ ግን አንድ ብር ነው የሚያገኘው።
ይሁንለት። አንድ ብር ነው የሚያገኘው።
አንድ ብር ያለበትን የመረጠው።
ይሻላል። ዛጎል ዛጎል ችግር የለም።
የዛጎል ይሻላል።
ዛጎል
በጣም ቆንጆ፣ አብረን እንመለከተዋለን።
የሚገርም
ኮምፒውተር ቀጥታ ወደ መልሱ እንሄድ። እሺ መጀመሪያ መካከለኛው ሽልማት ማለት የዛጎል ሽልማት ስንት ነው የሚለውን እናያለን ማለት ነው። 760 ብር ትክክለኛ መልስ ከመለስክ የምታገኘው የብር መጠን ነው።
760 ነው።
የቀለሙ ሽልማት ከፍተናል።
Wow wow!
ከ760 ይበልጣል ወይንስ ያንሳል?
እጇ ላይ አንድ ብር ናት አላልኩም?
ቢጫ አንድ ብር፣ አንድ ብር እስካሁን ያገኘ የለም። አምልጠ ካለ
አምልጫለሁ።
600 oh my God
Wow wow wow
2300 ብር
በስመ አብ!
2300 ብር ነበረ ሐምራዊ ላይ ብትመልስ። እሺ መልሱን እንመልከታ። 760 ብር የምታገኝ ጨዋታው ሲያበቃ አይደለም።
ጨዋታው ሲጀምር ልክ ነው።
አሁንም chance አለ። አንተ ያልከው ሲጀምር ነው። ምስሉን እንዳየ ትክክለኛው መልስ ነው። ከሁለቱ ረባ ጨዋታው ሲጀምር
ያ
የታወቀ ነው።
በጣም ቆንጆ፣ በጣም ቆንጆ 700
ግን እኔን ነው ማድነቅ ያለብህ። በጣም ቀላል ጥያቄ ቁጥር የምሰጠው እኮ እኔ ነኝ አይደለ? ቢያንስ እኔን ነው ማመስገን ያለብህ።
በእውቀቱ አሳዝነኛል። ኮምፒውተር ያዘው፣ ያዘው፣ ኮምፒውተር ያዘው፣ ኮምፒውተር ያዘው።
እኔም አሳዝን። የሚገርም ነገር በጣም ታሳዝናል። ትንሽ ውሃ ጠጣ እስኪ።
ምንድን ነው ምክንያቱ ግን? አዝመራው በእውነት ቦታ መቀየር የምትፈልግ ከሆነ ችግር የለም።
ምን መሰለህ?
እንቀያየር።
No no no፣ እኔ ከድሮም ጀምሮ ለሰው ነው የምኖረው።
አይ ይሄን እንቀያየር።
ለሰው ነው
ይሄን እንቀያየር ካልሆነ
ለሰው ነው የምኖረው።
የምኖረው ማለት
ሰው ለኔ አይሆንም።
ይሄን እንቀያየር።
አእምሮ
ይሄ
ሰው ለኔ አይሆንም እንጂ እኔ አየህ Peacock ን አሁን የ peacock ን ጥያቄ ያመጣብኛል እሱ ቁጥር።
ሰው ዝም የሚለው ነገር ዛጎል ቀለም ዛጎል ቀለም ዛጎል ቀለም ሲል እንዲህ ይልና አይኔን የሆነ እግሬን ምናምን ቪዲዮውን everything መብራቱን አይቶ ያውቀዋል የዛጎሉን።
ገብቶሃል።
እሺ እስካሁን ባለው እያደረግን ባለው ውድድር አዝመራው ምንም አልመለስክም። በእውቀቱ ስንት መልሰዋል? 1600 ብር ተሸላሚ ሆኗል ማለት ነው። ያልኳችሁ ጨዋታው ሲጀምር ነው።
ታካፍለኛል?
አካፍልሃለሁ በ percent።
ስነ ስርዓት ማድረግ እንችላለን።
እሺ።
እሺ።
በጨዋታው ሕግ መሰረት እንደዚህ ድንበር ተሸጋግሮ መጨባበጥ ስለማይቻል በእውቀቱ ያገኘውን
ስፖርታዊ ጨዋነት
ያው የገና ጨዋታ ስለሆነ አንድነት ስለሆነ አይቆጡም ጌታ አትቆጣም።
የሽልማት አይቆጡም ጌታ። እኔማ ግማሹን ወደዚህ ላደርገው ነበረ። ችግር የለም።
ችግር የለም። ኧረ ይውሰድ ይውሰድ፣ ችግር የለም።
አረ ድንበር፣ አረ ጨብጠው በእናትህ እስቲ ጨብጠው።
ችግር የለም።
ና ና ና ና ና ና።
ጊዜው እኮ ድንበር ብዙ ተዘግቶ የነበሩ ድንበሮች ተሰብረው የለ እንዴ?
ምንም ችግር የለም። ተከፋፍቷል።
ታዲያ ታዲያ ይመስገን እውነት ነው።
አይደለ እንዴ? ስለዚህ ምንድን ነው መሀል ላይ ድንበር?
እዚህ እዚህ ገና፣ እዚህ እሩር፣ እዚህ ገና።
እዚህ እሩር፣ እዚህ እሩር፣ እንድገመው እስቲ።
እዚህ እሩር፣ እዚህ ገና፣
እዚህ እሩር፣ እዚህ ገና እያለ ነው የሚጀምረው። ኮምፒውተር ቪዲዮን እንመልከት እስቲ ብለውታል ማለት ነው።
A Genna team is comprised of 10 players and matches are split into two 30-minute halves.
እቺ ነች እና ሲጀምሩ እንደዛ ነው የሚሉት ማለት ነው።
አሪፍ ነው። ሲጀምሩ ነው።
በጣም ቆንጆ። በእውቀቱ በከፍተኛ የድምፅ ውጤት ልዩነት እየመራ ነው። አዝመራው እንግዲህ እስቲ እንመለከታለን። ትመልሳለህ። አሁንም ተስፋ አለኝ። አንድ ቁጥር ስጠው እስቲ። ይኸው ይኸው
ላቅልልህ፣ አሳዘነኝ በጣም።
መቼም አንተ ቀላል ጥያቄ አትመርጥም።
በጣም እኔ ራሱ
እሺ።
8 ሰጥቼዋለሁ። እስቲ 8።
ጥያቄ ቁጥር ኦ ይሄ ልጅ እሺ፣ ታይ በኋላ እነግርሃለሁ ያልኩህን። እሺ
አንድና ስምንት አየሁ፣ መጨረሻና ስምንተኛ።
አይደለም ይቀይርልህ።
አይ አልፈልግም።
አዋ
ትቀይርልህ?
አይ አልፈልግም።
ይቀይርልህ።
አይ አይቀየርም።
አይቀየርም።
አዎ ግን strategic አካሄድ ነው እየሄደ ያለው። የመጀመሪያውን አንድ መረጠ፣ ከዛ
ብቻ እያጠናሁት ነው እኔ ጨዋታውን እያካሄድኩኝ በጣም ከበድ ሳይሆን በጣም አሪፍ ተጫዋች ነህ።
ከበድ አልኩኝ። በጣም thank
በእውነት
ተዘጋጅቶበት ነው የመጣው።
you።
አጥንቷል።
አጥንቷል። አዎ በደንብ።
እሺ።
በጣም ጥሩ። እሺ ጥያቄ ቁጥር 8 ነው የሰጠው አይደለ? ይቀይርልኝ የምትል ከሆነ ይቀይርልሃል።
አይ አልፈልግም፣
አይቀየር፣
ነፃ ጨዋታ ነው።
አልፈልግም፣ አልፈልግም፣
እሺ
ነፃ ጨዋታ ነው።
አልፈልግም።
አቅልዬ እልሃለሁ። እንግዲህ 2,000 ብር
አይዞ አይዞ።
እንዴት ደግሞ 1000 ብር
ታገኛለህ በእርግጠኝነት 2,000 ብር ያገኛል።
እሱማ እንደምበልጥህማ በልጬ እንደምሄድማ እርግጠኛ ነኝ።
2000 ብር።
ይሄ ደግሞ የኔ ቅን ልቦና ነው ታውቃለህ።
እሺ።
እስቲ ጥያቄ ቁጥር ኮምፒውተር ጥያቄ ቁጥር 8 እስቲ ምስሉን እንገልጸዋለን። አዝመራው መልካም ገና ብለሃል። መልካም ገና ብለሃል። 64 72 89 ጥያቄው ኮምፒውተሩ ያዝልኝ። 850 440 96 20 26 ሁለት ቁጥር የጎደለው የመጨረሻ ሁለት ቁጥሮች የጎደሉት ያልተሟላ የ100 ብር ካርድ ነው። ሁለቱ ቁጥሮች እነማን እንደሆኑ ይገምቱ። ገና አልተሞላም። 64 72 89። ቆይ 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 ቆይ። እሺ እሺ፣ ሰዓቱ ይሄዳል።
የመጨረሻ ሁለት ቁጥሮች የጎደሉት
እሺ
በጣም ቀላል ነው።
ገና አልተሞላም፣
26 89።
ሊያልቅ ነው። 89 አቁም። 854 496 20 26 89 ብለህ ስትሞላ የ100 ብር ካርድ አገኛለሁ ብለህ ነው 89 የመረጥከው። ልዩ የገና ስጦታ ነው ብለዋል። በእውቀቱ
64።
64 854 496 20 26 64 ሲሆን ነው 100 ብር የሚሞላው ይላል።
አዎ
በጣም ቆንጆ። ይሄ የ100 ብር ካርድ የትክክለኛውን መልስ ያወቀው ሰው ነው። በተጨማሪም ሽልማት ይኖረዋል ማለት ነው። ግልጽ ነው። እሺ በእውቀቱ ስንት አልከኝ?
እሺ 64
64። አዝመራው
89 ያልኩት።
89 ማለት ነው።
ምክንያቱም በምንም እንትን ስለማይል guess ብቻ ነው፣ መገመት ብቻ።
እሺ መገመት ብቻ ነው። መልሱን የምትመልስ ከሆነ የቢጫ መደብ ሽልማቱንና 100 ብሩን ልስጥህ ወይንስ የዛጎል ሽልማትና 100 ብሩን?
የቢጫ።
የቢጫ። ስለዚህ በእውቀቱ መልሱን የምትመልሰው ከሆነ የቢጫ መደብ ሽልማቱንና የ100 ብር ካርድ ሽልማቱን ትወስዳለህ ማለት ነው። በእውቀቱ ያልከው የዛጎል የቀለም
የቀለም ይሁን።
የቀለም ይሁን።
አዎ
አንተ የዛጎል፣ አንተ ያልከው ምንድን ነው?
No እኔ የቀለም ይሄ ቢጫው ቀለም ነው አይደል የሚባለው?
የቀለም።
በቃ
ቀለም ለሱ ነው ምርጫውን የምሰጠው።
Okay okay።
ጥያቄ እሱ ስለሆነ። እሺ አዝሜ የቀለም፣ አንተ ዛጎል።
እኔ ዛጎል ማለት ነው።
ዛጎል ቀለም፣ ዛጎል ቀለም። ኮምፒውተር ወደ መልሱ እንሂድ። እሺ የዛጎሉ ሽልማት ከመለስከው ከ100 ብር ጋር የሚሰጥ 290 ብር።
እኔ በጣም ነው የምስቅ።
የቀለሙ ቢጫ ላይ ያለውን ነው የምትወስደው ከ100 ብር ጋር አንድ ብር እንዳይሆንብህ አንተ ልጅ።
እኔ ውስጥ ስቄ ስቄ ተርፈሃል።
እሺ አንድ ብሯን አምልጠሃል፣ ተርፋል። 200 ብር ቢጫ ላይ ከመለስከው 3000 ብር
በስመ አብ።
የምትመልሰው ከሆነ 3000 ብርና 100 ብር ተደምሮ 3100 ብር ይሰጣል።
ብትመልሰው ደስ ይለኛል።
አንተ መልስ ያልከኝ የትኛው ነው?
89።
89 በእውቀቱ 64 64 89 64 89 64 89 72 አይደለም።
64።
በጣም አሪፍ chance ነው። 64 89 64 89። እሺ ራፓ
በአንዴ ሲበልጥ አየኸው።
ትክክለኛውን መልስ መልሰካል።
በእውነት በእውነት አየኸው አይደል?
በጣም በጣም ቆንጆ ነው።
አካሄዱን አየኸው አይደል? ይሄ ነው
የማን አካሄድ ነው? ተው
ሲሰጥም ይኸውልህ ምን መሰለህ፣ ሲሰጥም ይሰጥሃል። እኔ እኮ እሱ የገረመኝ ስትራቴጂው ነው።
ስትራቴጂው።
ስትራቴጂ እኮ አልኩህ እኮ መቼ ስንት ነው ያልኩህ?
ሲሰጥም ይሰጣል።
እንደውም 2000 ብር ታገኛለህ ነበር ያልኩህ።
አይ እኮ ታዲያ አሁን እኮ ይሄ እኮ የቅን ልቦና እኮ ነው።
አዎ እኮ አልኩህ እኮ።
የአንተ የቅን ልቦና ነው። ግን የኔ ገርሞኝ ነው መጀመሪያ አመጣጤ slow ስለነበረ ገርሞኝ ነው ስስቅ የነበረው።
እሺ ቅድም ያልኩም ይሄ ነው። ገብቶሃል? ቆይ ጠብቀኝ በኋላ እነግርሃለሁ ያልኩ ይሄኛውን ነው።
ይሄ በነገራችን ላይ ግምት ነው፣ ግምት ነው።
ግምት ነው።
እና ያንተ ግን አንተ የመለስከው ምን መሰለህ፣ በቃ በጣም ቀላል ጥያቄ ነው የመለስከው።
እውቀት ነው። አየህ ቅድም
ስለዚህ እነዚህን ነገሮች ነው ማስተዋል ያለብህ በውስጥ አየህ አይደል?
ቀልድ ቀልድ። አይ ለነገሩ ላካክስል ብዬ ነው።
በጣም ቆንጆ ነው። 3100 ብር ተሸላሚ ሆነሃል። የ100 ብር ካርዱን በኋላ ትሞላለህ። ምንም ችግር የለውም።
በጣም ይገርም።
በእውቀቱ ስንት ብር ሽልማት ነው ያለው እስካሁን ያገኘው?
50ውንም
1000 ምናምን ብር ነው እሱ።
አሻው
1600 ብር። አይ እንደዚህማ አታጥለው።
አይ ቆይ ተው፣ ችግር የለም
ካሁን በኋላ ያለውን እንትን መንፈክ ትችላለህ።
ተው፣ ችግር የለም። ከበድ ያለ ነገር
ከበድ ያለ ነገር ሰጠዋለህ ማለት ነው። ጨዋታው እንዴት ነው? ቆንጆ ነው።
በጣም አሪፍ ነው፣ ደስ ይላል።
በጣም ተመችቶናል።
ገና እንዴት ነው? እየደመቀ ነው።
አረ በጣም ደስ ይላል።
ገና እንግዲህ በጣም ደስ ብሎኛል። አሁን በተለይ አሁን ደስ አለኝ፣ ተንፈስ አልኩ።
ያ ገና አሁን በተለይ እዚች ላይ በጣም አሪፍ
ምክንያቱም እሱ በጣም እንዳይስቅብኝ ፈልጌ ነበር።
አይደለ?
አንድ ሳንቲም ቢሆን በጣም እስቅ ነበር
አንድ ሳንቲም ቢሆን እኔም ራሴ ስቅ ነበር።
አመለጠች እኮ እንደ ይሄን የመሰለ የገና ስጦታ በገና ዕለትም አንድ ብር አይገባም።
እንዴ።
በጣም
በጣም አሪፍ 3100 ብር ተሸላሚ ይሆናል። በውቄ ደግሞ 1600 ብር ሊደርስብህ ይችላል። በነገር ላይ በአንድ ያገኘው ነው ብለህ ትልቅ ሽልማትም ሊኖር ይችላል።
ይደርስብኛል፣ ግን ከዚህ በኋላ እንኳን ተው
እኮ አይታወቅም።
መልካም ገና ብያለሁ። በዚህ አጋጣሚ እንቀጥል አይደለ? አሁን ደግሞ የሚመርጠው አዝመራው ለበውቀቱ ነው።
እንቀጥል።
ስንት
እሺ ያልተመረጠ ቁጥር
እኔ አልጨክንበትም። 2 ቁጥር
ጥያቄ ቁጥር 2 ተመርጧል። ኮምፒውተር ምስሉን እንገልጻለን። ምን አይነት ጥያቄ ነው? ወርቃማው ቁልፍ፣ ወርቃማው ቁልፍ አንድ መክፈት ነው። ሁለት፣ ሶስት። ጥያቄው ያዘው። ከስር ካሉት ሶስት ቤቶች አንድ፣ ሁለት፣ ሶስት አንዱን በወርቃማው ቁልፍ ሲከፍቱ የብራዚል ብርቅዬ እንስሳን ሲዘል ያገኙታል።
የብራዚል ሲዘል
የቱ ጋር ነው ያለው? አንድ፣ ሁለት ወይንስ ሶስት? በእውቀቱ
ጥሩ ግምታዊ ነገር ነው።
ሰዓቱ እየሄደ ነው። ጥሩ ነው፣
ማማከር ይቻላል።
አይቻልም።
ችግር የለም።
ያው ቅድም ስለገመትክ ብዬ ነው። 2 ቁጥር አድርገው እስኪ ራሱን።
ሁለት ቁጥር፣ ሁለት ቁጥር የቢጫ መደብ ሽልማት ላይ ነው የቆመው ማለት ነው።
አዎ አዎ
በጣም ቆንጆ አዝሜ።
አንድ።
አንድ ጥያቄ ምርጫ ቤት ቁጥር 1 3 ይቅር ማለት ነው። አንድ ይሁን ማለት ነው። ተጠያቂው ማን ነው?
እኔ ነኝ።
በእውቀት ነው።
በእውቀቱ የቢጫ መደብ ሽልማቱን ልስጥ ወይንስ ደግሞ የመካከለኛው?
አዎ የመካከለኛው።
የመካከለኛው ይሻላል፣ የዛጎሉም ማለት ነው።
Thank you።
ስለዚህ የዛጎሉን ካላገኘ አዝሜ የሚያገኘው ትክክለኛው መልስ ከመለሰ የቢጫው ነው ይሆናል ማለት ነው።
ትክክል።
ኮምፒውተር ቀጥታ ወደ መልሱ እንሄዳለን። እሺ የዛጎሉ ሽልማት የበእውቀቱ ማለት ነው መካከለኛው ሽልማት 950 ብር፣ 950 ብር። የቀለም መደብ ሽልማት የተመለሰው ቢጫ ላይ ነው። ያ የአዝመራው ነው። ስንት ነው? እሺ አንድ ብርን አምልታል። አንድ ብርን አምልታል። 400 ብር ስንት ነች?
Wow 1900
ትክክለኛው መልስ የምትመልስ ከሆነ 1900 ብር ታገኛለህ ማለት ነው።
ታገኛለህ ማለት ነው።
እሺ የቱ ጋር ነው ያለው የብራዚል ብርቅዬ እንስሳት? በዛውም እንመለከተዋለን። ስንት ቁጥር ነው ያልከኝ አንተ?
እኔ አንድ።
አንድ። አንድ አይደለም፣ አንድ አይደለም። አሁን more በእውቀቱ ነው ስንት ነው ያልከው? ሁለት።
ሁለት።
በእውቀቱ 950 ብር፣
Nice, nice, nice.
አየህ፣ በጣም
Wow!
950 ብር አግኝቷል በእውቀቱ።
ደስ ይላል።
አያት ቁጥሯን ነው ራሷን።
አሁን እኮ አዝመራው እኮ ምን መሰለህ በጣም የምታበሳጨኝ ምን እንደሆነ ታውቃለህ?
ያበሳጨኛል።
ሲያስርም ያስረዋል፣
አሁን አስረዋለሁ፣ በሚመጣው አሁን አስረዋለሁ፣
ሲያስኬድም ያስኬደዋል።
Wow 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 wow!
አስርሻለሁ፣ አሁን
በጣም ደስ ይላል እውነት።
ገብቶሃል አይደለ?
አዎ በጣም ገብቶኛል።
አስረዋለሁ። ተው፣ በእኔ ስር ስለሆነ ችግር የለውም።
ግን የግምቱን ጥያቄ ሁለታችንም የተጠየቅነው ማግኘታችን ገርሞኛል።
አይደለ?
አያሳስብሽ፣ ችግር የለም።
ጎበዝ ጎበዝ፣
እስካሁን ደግሞ የሚገርመው ማለት ነው የአንድ ብርን አስራችኋታል ሁለታችሁም ማለት ነው።
አስረናታል።
ሁለታችሁም ላይ የለችም። የዛጎሉን
ግን እሱ አሁን የሚቀጣዩ ላይ 1 ብር የሚያገኝ ይመስለኛል።
እንወራረድ።
እ?
ትወራረዳለህ?
ያለን ትሰጣለህ።
አይ
ትወራረዳለህ?
ኧረ እሺ
እሺ፣ በጣም ቆንጆ። 950 ብር ያለ ብር ላይ ተደምሮ በእውቀቱ ያገኘኸው 2550 ብር ተሸላሚ ይሆናል ማለት ነው።
አይዞህ፣ 600 ነው
አዝመራው በአንድ ጥያቄ መልስ 3100 ብር ማለት ነው።
3100 ብር።
ትንሽ
በስመ አብ።
የብራዚል ብርቅ እኛ ዋሊያ እንደምንለው፣ ቀይ ቀበሮ እንደምንለው፣ የሚኒሊክ ድኩላ እንደምንለው ብሔራዊ አርማዋ ላይ፣ ማለት ብሔራዊ አርማ ሳይሆን ብሯ ላይ ሁሉ ያለ የብራዚል ብቸኛው ብርቅዬ እንስሳ ነው። ይሄኛው ከብርቅዬ እንስሳ
እንደ ጭላዳ ዝንጀሮ አይነት ይመስላል።
የዝንጀሮ አይነት መልክ ነው ያለው።
የዝንጀሮ
ከብሯ ኖት ላይ አለ። Golden tamarin ይባላል። Golden tamarin ማለት ነው። እስቲ ቪዲዮን ተመልከቱት እስቲ።
ገመድ ነው የሚመስለው።
ገመድ ነው ጭራው። ያው ብራዚል ውስጥ ብቻ ነው የሚገኘው። ያው so delicious።
የተወሰነ ነገር እሰጠዋለሁ። በቃ
አንተ human hair የሚሆነው ይሄ ነው፣ የዚህ ፀጉር ነው መሰለኝ። በጣም ነው የሚያምረው።
ገመድ ላይ ነው ያለው አይደል? እንትን ያለው ዛፍ ላይ አይደለም፣
የእንስሳት መጠበቂያ ካምፕ ውስጥ ነው ያለው። ገመድ ነገር ላይ ነው ያለው እና
ካምፕ ውስጥ ነው ያለው።
Human hair አይመስልም?
ብቸኛው
በጣም human hair ይመስላል ፀጉሩ። ሴቶች ባያዩት ጥሩ ነው በጣም እንዳያምራቸው።
የኔ ባለፈው እንግዲህ አንድ የባለፈው ውድድሬ ላይ በሩዝ ውሃ፣ መንደሪን እና ሻይ ቅጠል ተቀላቅሎ በለብ ባለ ውሃ ሴቶቻችን ቢታጠቡ ፀጉራቸው ይረዝማል፣ እጅግ በጣም ያምራል። ይሄን ጉዳይ ደግሞ ቻይና ውስጥ የተከናወነ ጉዳይ ነው፣ የሚከውኑት ጉዳይ ነው፣ ባህላቸው ነው ብዬ አሳይቼ ነበር። ዛሬ አንተ አሁን human hair ይመስላል ብለህ የኔን ጥረትና እንደውም 3000 ብር ነው ያለ፣ አንድ ብሯን ቀንሼብሃለሁ።
አሃ ቀንስ፣ ችግር የለውም 100 ብር። እሺ
በጣም ቆንጆ አሪፍ። እሺ አሁን ማን ነው የሚመርጠው?
አሁን በእውቀት መሰለኝ ለእኔ የሚመርጥ።
አዎ ለእሱ እመርጣለሁ።
አዎ ምረጥሽ።
አዎ በእሱ እንዲያውም እኔ እበላበታለሁ። 4 ቁጥር።
ጥያቄ ቁጥር 4፣ ጥያቄ ቁጥር 4 ኮምፒውተር አስሮት ይሁን ፈቶት እስቲ እናያለን።
አዎ
ምስሉን እንገልጻለን። ገና አይደለ? ዛሬ ስለ ገና ነው የምናወራው።
ገና።
ጥሩ ነው።
8፣ 9፣ 10። ጥያቄው ኮምፒውተሩ ያዘው።
ውይ ግምት ነው ይሄ።
እሺ በገና ጨዋታ አንድ ቡድን የሚያሰልፈው የተጫዋች ብዛት ስንት ነው? 8፣ 9 ወይንስ 10? ሰዓቱ እየሄደ ነው።
ውይ አላውቅም።
ይኸውልህ አየህ የሰጠን ቁጥር
እሺ
አዎ
8 ይሁን።
8 ይሁን።
እኔ ምንም የማውቀው ነገር የለም።
ሐምራዊ ላይ 8 ነው የሚያሰልፈው ነው ያለው።
አሁን
እሺ በእውቀቱ ብትሆን ስንት ትላለህ?
9
9። አዝመራው 8፣ በእውቀቱ 9።
9
ለአዝመራው ነው ማስመርጠው የዛጎል መካከለኛ ሽልማትን ወይስ የቀለም ሽልማት? ዛጎል ወይንስ ቀለም?
ቀለም።
ቀለም። ስለዚህ በእውቀቱ የምትመልሰው ከሆነ ዛጎል ይሆናል ማለት ነው።
የኔ ዛጎል
ዛጎልና በእውቀቱ በጣም
አልተለያየንም።
አዎ ዛጎል ስለሚወድ ነው እሱ።
አይገርምህም?
እንትን
አሃ አንተ እኮ የምትመርጠው እኮ ነው።
አይደለ ቃል ይሰፋ ነበር ድሮ ማለት ነው።
ባህል ልብስ ላይ ምናምን ይሰፋው ነበር ድሮ።
በተለይ ደግሞ ገና ሲሆን
ባህል አንቺ የኔ አበባ ነሽ የኔ አበባ የሚለው ላይ ዛጎል አለ እኮ።
ኧረ አበባ አበባ ስትል አንዷ ጠብ
ለነገር አዎ ዛጎል እኮ ባህላችን ነው። ምን ሆነሃል?
ዞሮ ዞሮ እኔ ይሄን ጥያቄ አላውቀውም፣ ግምት ነው።
ባህላችን ነው በጣም።
እሱ ግን የሚያውቀው ይመስለኛል።
እሺ
በኩራት ነው ይችላል። 8 እኔ በቀለም ቀለም
ዛጎል በእውቀቱ ዛጎል፣ አዝሜ የቀለም። አንተ ስንት አልክ? 8፣
8።
እኔ 9 አልኩ።
አንተ 9። ኮምፒውተር ቀጥታ ወደ መልሱ እንሄዳለን። እሺ የዛጎል ሽልማት የበእውቀቱ ሽልማት ባለው ላይ የሚጨምረው 30 ብር።
30 ብር።
ዛጎል
አይዞ የቀለሙ መደብ 1 ብር ሊሆን ይችላል።
እኮ አዎ፣
እሺ ይኸው ተከፈተ። ሐምራዊ ላይ ነው የቆምከው። 1 ብር፣
1 ብር።
400 ብር ቀይ ላይ ቢሆን፣
ኧረ በጣም የምትገርም ነው።
10 ብር ቢጫ ላይ ቢሆን ነግሬሃለሁ እኮ።
አዝኜልህ ነው ገብቶሃል። አዎ
ይሄ ሁሉ ግን የሚሆነው መልሱ ከተመለሰ ነው።
አዎ፣
እሺ አዝመራው 8 በእውቀቱ 9። ስንት ሰው ነው የሚያሰልፈው የገና ጨዋታ? 9 አይደለም ማለት ነው። አልመለስኩም።
አልመለስኩትም።
እሺ ከመለሰው 1 ብር ነው።
ትንሽ ብርም ስለሆነ ችግር የለም። አይ ብሩም ትንሽ ነው
እሺ 8 ወይስ 10? 10 ነው።
ባልመልሰው እሰይ፣ እንኳን አልመለስኩት፣ እንኳን አልመለስኩት ለአንድ ብር።
አምልጣን ለአንድ ብር 3101 ብር።
ቢሆንም 1 ብር
10 ተጫዋች ነው፣ እንደ እግር ኳስ ነው ማለት ነው። አንድ ነው እኮ የጎደለው።
በቃ እንደ እግር ኳስ ነው። አይገርምህም? 10 ተጫዋቾች ነው፣ አንድ በረኛ 9 ተጫዋቾች ማለት ነው።
አምስት አምስት አራት አዎ፣
ብመልሰው ይቆጨኝ ነበር። ሁለት አንድ ብር።
1 ብር እኮ አገኘሁ እኮ already እኮ።
ለነገሩ አንድ ብርም ዋጋ አላት። እሺ
አንድ ብርም ዋጋ አላት። በጣም ቆንጆ።
ጥሩ።
ግን ቅድም ያልኩህን አይተኸዋል አይደለ?
አዎ አየኸው። ምክንያቱም አዎ በእኔ ውስጥ ነው ያለው፣ በእኔ ውስጥ ነው ያለው።
አየከው አይደለ?
አሁንም
አሁንም ፈታኝ በለው።
እሺ። ስለዚህ እኔ ነኝ የምመርጥለት አሁን።
አንተ ነው የምትመርጥለት።
አማራጭ የለህም እኮ አንድ ቁጥር ነው ያለው።
በጣም ቀላል ጥያቄ፣ 6 ቁጥር።
እሺ ጥያቄ ቁጥር 6 ኮምፒውተር።
እሺ
ጥያቄ ቁጥር 6 ምስሉን እንመልከት እስቲ። የገና ነው አሁን ጥያቄ። ይሄ ቀለል የሚል ይመስለኛል። ሆኪ፣ ጎልፍ፣ ክሪኬት።
አዎ
ጥያቄው ያዘው። ከገና ጨዋታ ጋር የሚመሳሰል ዓለም አቀፍ ጨዋታ አለ። ማን ይባላል? ሆኪ፣ ጎልፍ፣ ክሪኬት። በ21 ሰከንድ ውስጥ መመለስ ይጠበቃል ማለት ነው። እሺ ሰዓቱ ይሄድ።
ሆኪ ተጫውተሃል? ሆኪ፣ ጎልፍ፣ ክሪኬት፣ ጎልፍ፣
ጎልፍ የቀይ መደብ ሽልማት ላይ ነው ያረፍከው ማለት ነው። ቀይ መደብ ሰባተኛ ሰከንድ ላይ ማለት ነው። አዝመራው ብትሆን ማን ትላለህ? ሆኪ፣ ክሪኬት።
ክሪኬት።
እሺ ክሪኬት፣ ክሪኬት ወሰንክ። በጣም ቆንጆ። እሺ ሀሳባችሁ የምትቀይሩ ከሆነ ድጋሚ እድሉ ልስጣችሁ። ሆኪ፣ ጎልፍ፣ ክሪኬት። በእውቀቱ ያልከው እሺ
ሆኪ፣ ጎልፍ።
ክሪኬት።
የመጨረሻ ነው። አስመርጣለሁ። የዛጎሉ ሽልማት ወይስ የቀለሙ ሽልማት ማለት ነው። ዛጎል ወይንስ ቀለም?
የቀለም ውስጥ እስካሁን ዛጎል ብያለሁ።
እስካሁን ዛጎል ብለሃል።
ዛጎል እስኪ ልፋታ እስኪ አይሻልም?
ልፋታ ልፍታ ካለ ከባድ ነው። ስለዚህ አንተ የዛጎል
እኔ ቀለም።
አንተ የቀለም ማለት ነው።
አይ እኔ ቀለም አንተ የዛጎል ማለት ነው።
አንተ የቀለም አዝመራው
እሺ በቃ ያለው ነው ያለው ነው።
ዛጎልን ልፍተው ምናልባት 1 ብር ላሽረው እሱን ከሆነ እስኪ
የዛጎል ማለት ነው። እሺ ትክክለኛ ማለት አዝመራው ያልከው ምንድነው? ክሪኬት፣
ክሪኬት።
ጎልፍ
ጎልፍ። ኮምፒውተር ቀጥታ ወደ መልሱ እንሄዳለን። መካከለኛው ሽልማት ይሄ የአዝመራው ነው። ከመለሰ የሚያገኘው 290 ብር። የቀይ መደብ ሽልማቱ ስንት ይሆናል? በእውቀቱ ከመለሰ የሚያገኘው ማለት ነው። በእውቀቱ ከመለሰ የሚያገኘው አንድ ብርን አምልጠሃል። በጣም አሪፍ። ቀይ ላይ 10 ብር፣
10 ብር
ቢጫ 290 ብር ማለት ነው ከተመለሰ።
290
ጎልፍና ክሪኬት ነው የተባለው። እሺ ቀጥታ ወደ መልሱ እንሄዳ። አሁን ይሄዳል። በጣም ቆንጆ። እሺ ጎልፍ፣ ክሪኬት፣ ሆኪ፣ ጎልፍ፣ ክሪኬት፣ ሆኪ። እሺ ጎልፍ አይደለም፣ በእውቀቱ አላገኘውም ማለት ነው።
ክሪኬት።
አዝመራው ክሪኬት ነው ያልከው ትክክለኛው ነው
ትክክል ነው።
አይደለም? ሆኪ ነው፣ ሆኪ ነው፣ ሆኪ።
እንዴ
ይኸውልህ ይሄ ነው ከገና ጨዋታ እንትን የሚመሳሰለው ማለት ነው። ዱላው አለ፣ ሁሉ ነገር አለ።
ዱላ።
እስቲ አዎ ክሪኬት፣ ጎልፍ
Okay፣ ክሪኬት በረዶ ላይ ነው እንትን። Okay።
እንግዲህ ምንም ማድረግ አይቻልም።
ያው
አይ
290 የለም።
እሺ
ለእኔስ ችግር የለም። 10 ብር ነው ባገኝም 10 ብር።
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
እንኳን አደረሳችሁ። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ በማሽነሪና ተሽከርካሪ መለዋወጫ እንዲሁም የዳይ ምርቶችን በማምረት ከ60 ዓመታት በላይ ልምድ ያካበተ ተቋም ነው። ድርጅታችን አዲስ ባስመጣቸው ዘመናዊ የማምረቻ ማሽኖች፣ ኢኩዊፕመንቶችና ፋሲሊቲዎች በመታገዝ በ2020 ዓ.ም በሀገራችንና በምስራቅ አፍሪካ ተመራጭና ተወዳዳሪ የማምረቻ ማሽኖች አምራችና አቅራቢ የመሆን ራዕይ ሰንቆ በመስራት ላይ ይገኛል። ኢንዱስትሪያችን ባሉት ስድስት ፋብሪካዎችና ወርክሾፖች የሀገራችንን ኢኮኖሚ መደገፍ የሚችሉ ልዩ ልዩ ማሽኖችን፣ ኢኩዊፕመንቶችንና መለዋወጫዎችን በማምረት ላይ ሲሆን በአሁኑ ሰዓት የተለያዩ ኢንዱስትሪያል ማሽኖችን የማምረትና የማቅረብ፣ የ mold ና die ምርቶችን ማምረት፣ የ heavy structure ምርቶችን ማምረት፣ ለተለያዩ ተሽከርካሪዎች አገልግሎት የሚውሉ የፍሬን ሸራዎችን ማምረት፣ የደንበኛን ፍላጎት መሰረት ያደረጉ የልዩ ልዩ ማሽኖችና ኢኩዊፕመንቶችን መለዋወጫዎች ማምረት እንዲሁም የኢንዱስትሪያል ማሽኖችን ማደስና ማሻሻል ስራዎችን ያከናውናል። ከዚህ በተጨማሪ የማምረቻ ፋሲሊቲዎችን የመገንባት፣ ኮሚሽን የማድረግና በእነዚህ ስራዎች ዙሪያ የማማከር ስራዎችን በማከናወን ላይ ይገኛል። ተቋማችን ከደንበኞች ለሚቀርቡለት ጥያቄዎች ፈጣን ምላሽ ለመስጠት በቴክኖሎጂ፣ በበቂ ግብዓት ክምችት እንዲሁም ብቃት ባለው የሰው ኃይል ተደራጅቶና ዝግጅቱን አጠናቆ በመጠባበቅ ላይ ነው። አድራሻችን ሜክሲኮ ከፌዴራል ፖሊስ መስሪያ ቤት ወደ አፍሪካ ህብረት በሚወስደው መንገድ ከቅድስተ ማርያም ዩኒቨርሲቲ ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0115 50 86 85፣ 0115 52 0565 ይደውሉልን። መልካም በዓል። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ።
አሲናበል በገና።
10 ብር።
አዎ፣ ብታገኝም 10 ብር ነበረ።
ግድ የለም ግድ የለም፣ ጨዋታው ደስ ስለሚል።
እሺ፣ በጣም ቆንጆ።
ኧረ በጣም ደስ ይላል።
እሺ፣ እስቲ ቪዲዮ ልጋብዛችሁ ከገና ጨዋታ ጋር የሚመሳሰለው
Brilliant drag flick. Rapinder beating Vanak with pure pace. Love the reaction from the crowd as well.
ከኛ ነው የወሰዱት ግን ይሄ።
ይባላል
ኧረ በትክክል በትክክል።
አዎ፣ በትክክል አዎ፣ በስነ ስርዓት።
ይባላል። በነገር ላይ በፌዴሬሽን ሁሉ ዓለም አቀፍ ፌዴሬሽን አለው። ስዊዘርላንድ ነው የሚገኘው።
ኦ
አይገርምም?
አንድ እኮ ነው።
ሁኪ።
አዎ፣ ሁኪ ከገና ጨዋታ ጋር የሚመሳሰል
ግን ክሪኬትም እኮ ይመሳሰላል ይመስለኛል አይደለ?
በስነ ስርዓት
ሁሉ ነገር
ሁኪን ክሪኬትም የሚመሳሰል ይመስለኛል።
የሚገርም ነው።
በተለይ ደግሞ ይሄ በጣም
ጎልፍ ለነገሩ እንትን ነው፣ በአንድ ሰው ነው ዝም ብለህ
ጎልፍ እኮ በአንድ ሰው ነው፣ በአንድ ሰው ብቻ ነው።
በአንድ ሰው ነው እንደዚህ እንደዚህ ብለህ
እንዲህ አድርገህ የሆነች ገደል ላይ የምታስገባ የማይገናኝ ነው።
ጎልፍ አንተ ጭራሽ የማይገናኝ ነገር እኮ ነው ያልከው። ክሪኬት ግን ቢያንስ እንደገና ሆኖ በረዶ ላይ ምናምን እየተንሸራተቱ ነው።
ትንሽ
አንተ ጎልፍ እንዴ?
አይ ጎልፍ አውቀዋለሁ፣ ጨዋታውን አውቀዋለሁ። የሆነች ገደል ውስጥ ቀስ አድርገህ የምታስገባው ምናምን
አይደለማ አንተ ጎልፍ እና ታዲያ ገደል ውስጥ ነው እንደሚገባው ገና።
የምታስገባት ነው።
ታዲያ
አይ ዝቅተኛ ሽልማት ሲሆን
ለማንኛውም
ተው
አዎ
በውቄ በቃ የሆነ እንትን ጎሰም ጎሰም ያደርገዋል።
ስም
ገና
ትናንሽ ሽልማቶችን ጎሰም ነካ ነካ።
ነካ ነካ ነካ
ግሩም ነው።
በጣም ቆንጆ። ጥያቄያችንን ጨረስን ማለት ነው አይደለ?
አዎ አዎ ጨርሰናል።
ጨርሰናል።
በጣም በጣም አሪፍ ጊዜ ነበረን ብዬ አስባለሁ። መልካም ገና እላለሁ። እንኳን አደረሳችሁ ለእናንተም በየቤታቸውም ይህን ፕሮግራም ለሚከታተሉ ማለት ነው። በእውቀቱ በአጠቃላይ ውጤት ያገኘው የብር መጠን ሽልማት 2550 ማለት ነው።
50
ካፍ የምጠብቀው ተሳስተ የሆነ ብሯን
ያው እድሜ ከእድሜ ጋር ነው። ከፍ ቢል አይሻልም? እሱ
አሁን አስመሰከረ እኮ ታላቅ መሆኑን።
አስመሰከረ። ታላቅ መሆንክን አስመሰከረ። አየህ፣
እሺ አዝመራው
ዞሮ ዞሮ በአንድ ጥያቄ አይገርምም?
በአንድ ጥያቄ 3100 ብር አግኝቷል ማለት ነው።
አይ ደስ ይላል።
እጅግ በጣም አመሰግናለሁ ስለመጣችሁ በእውነት
እኛም እጅግ እናመሰግናለን። በጣም ደስ የሚል ጨዋታ ነው፣ ያጓጓል።
አዎ እኔ ቢቀጥሉሉ ደስ ይለኝ ነበር፣ ግን እሱ አሳዘነኝ።
አይደለ?
አሁን በአንድ ደግሞ 9,000 ብር ብገባበት ጥሩ ስለማይሆን፣ ለማንኛውም አክብረህ ስለጋበዝከን፣ አዎ አክብረህ ስለጋበዝከን ወንድማችን
አይ ተው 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 ተው፣ አሳዝነኸኝ እኮ ነው፣ አሳዝነኸኝ ነው ያችን ቁጥር የሰጠው።
እሺ፣
በጣም እናመሰግናለን። ሀገራችንን ሰላም ያደርግልን።
አሜን።
ሁላችሁም በየቤታችሁ መልካም የገና በዓል ይሁንላችሁ። አመሰግናለሁ።
በጣም ቆንጆ
እኔም በጣም እጅግ ደስ ብሎኛል። በጣም ጨዋታው ዘና ያደርጋል።
በጣም
እርግጠኛ ነኝ ደግሞ በየቤታችሁ ያላችሁ እንደምትደሰቱ እርግጠኛ ነኝ። በደንብ እንድትከታተሉት እንጋብዛለን። መልካም የገና በዓል እንዲሆንላችሁ ከወዲሁ
እንመኛለን
እንመኛለን።
እንመኛለን።
እንመኛለን። በደረቁ እንዳይሆን ቅድም እኮ ሞቅ አድርገነው ነበር አይደለ? አሁንም ሞቅ አድርገነው በየቤቱ የሚከታተለን የ21 ሰከንድ ሾው ተከታታዮች ደስ እንዲላቸው ሞቅ ባለ ነገር።
እንግዲህ ያው
አሲና በል አሲና ገናዬ አሲና በል
ዮባ ዮባ ስናገናዬ
አሲና በል አሲና ገናዬ አሲና በል
ዮባ ዮባ ስናገናዬ
አሲና በል በገና ጨዋታ አሲና በል
ዮባ ዮባ ስናገናዬ
አሲና በል አይቆጡን ጌታ አሲና በል
ዮባ ዮባ ስናገናዬ
እዮሃ አሲና ገናዬ
ዮባ ስናገናዬ
እዮሃ አሲና ገናዬ። ቀጥል እስኪ በእውቀቱ
ዮባ ስናገናዬ አሲና በላ ስናገናዬ ባንተ ማለት
ሌላ ምን አለ ከዚህ
ባንቺ ደግሞ
ነው። ባንተ ዮባ ዮባ ስናገናዬ
አሲና በላ አሲና ገናዬ አሲና በል አሲና ገናዬ አሲና በላ አሲና ገናዬ አሲና በል
ዮባ ዮባ ስናገናዬ
እዮሃ አሲና ገናዬ
አሲና በል በገና ጨዋታ አሲና በል
ዮባ ዮባ ስናገናዬ
አሲና በል አይቆዩም ወገን አሲና በል
ዮባ ዮባ ስናገናዬ ብዘል ሁኪ ዮባ ስናገናዬ ዮባ።
እዮሃ አሲና ገናዬ። ዱላ ቢኖር አይ ዱላ ቢኖር ሲና በላ ኩኪ ሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ። እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን በየቤታችሁ የምትገኙ በድጋሚ መልካም የገና በዓል እንዲሆንላችሁ እመኛለሁ።
በስነ ስርዓት አይከራ።
ተወዳዳሪዎቼ በእውቀቱ ሰው መሆንና አዝመራው ሙሉ ሰው ነበሩ። በየቤታችሁ አሁንም ቀሪ የኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ዝግጅቶችን እንድትከታተሉ እየጋበዝኩኝ በሌላ ፕሮግራም ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ። አመሰግናለሁ። ጨርሻለሁ።
የዚህ ፕሮግራም የሁለተኛ ደረጃ ስፖንሰር ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል ይሁንላችሁ ይላል።